ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ከኢትዮጵያ ቴሌቪዥን የዳጉ ፕሮግራማችን እነሆ ተጀምሯል። አብራችሁን ቆይታችሁ ፕሮግራማችን እንድትከታተሉ፣ በምናነሳው ርዕሰ ጉዳይ ላይ ሀሳብ አስተያየት እየሰጣችሁ ከኛ ጋር እንድትቆዩ በአክብሮት እንጠይቃለን። ጥሩ ጊዜ ይሁንልን። የዛሬው የመወያያ ርዕሳችን ደግሞ ጠንካራና ግዙፍ ባንክ ለኢንቨስትመንትና አጠቃላይ ለሀገራዊ ኢኮኖሚያዊ እድገት ምን አይነት አስተዋጽኦ፣ ምን አይነት ፋይዳ ድርሻ አለው የሚለውን ሀሳብ እናነሳለን። በሀገራችን እንግዲህ የባንክና የፋይናንስ ሴክተር ለኢኮኖሚ፣ ለኢንቨስትመንት፣ አጠቃላይ ለሀገር እድገት ሲባል ማሻሻል እንዳለበት የታመነበት ጉዳይ እንደሆነ እናስታውሳለን። በማክሮ ኢኮኖሚ ሁለንተናዊ ሁሉን አቀፍ የማሻሻያ ውስጥም ቁልፍ ተግባር እንደነበረ ይታወሳል። ኢንቨስትመንት ሲነሳ እንግዲህ ጠንካራ የብድር አቅርቦትና ፈጣን የፋይናንስ ስርዓት አስፈላጊ በመሆኑ በሀገራችን ያሉ ባንኮች ለዚህ ብቁና ዝግጁ እንዲሆኑ በተደጋጋሚ ምክረ ሀሳብ ሲነሳ ነበረ። ይህ አቅም እንዲኖራቸው ደግሞ በፍጥነት እንዲጣመሩ ምክረ ሀሳቡ የቀረበበት ሁኔታ እንደነበረ እናስታውሳለን። ቢሆንም ግን እስካሁን ብዙ በባንኮች አካባቢ እንቅስቃሴው አልታየም። ከሰሞኑ ከብሔራዊ ባንክ የወጡ መረጃዎች በአስገዳጅ ሁኔታም ቢሆን እንዲጣመሩ እንደሚሰራ ተገልጿል። ለመሆኑ ጠንካራና አቅም ያለው ባንክ ለኢንቨስትመንትና አጠቃላይ ለሁለንተናዊ ኢኮኖሚያዊ ለሀገር እድገት ምን አይነት ድርሻና አስተዋጽኦ አለው የሚለው የዛሬው አጀንዳችን ነው። በአብሮነታችሁ ይቀጥል። እንደዚሁም በ screen በታች በሚጻፉ የስልክ መስመሮቻችን ላይ እየደወላችሁ ሀሳብና አስተያየት እየሰጣችሁን ከኛ ጋር ቆዩ። ጥሩ ጊዜ ይሆንልን። ተመልሰን እንገናኝ። ተመልሰናል ተመልካቾቻችን። እንግዲህ እንደተለመደ ሁሉ በዚህ ርዕሰ ጉዳይም እንግዶች አሉን። እንግዳችን አንደኛው መሐመድ ኢሳ በወራቤ ዩኒቨርሲቲ የምጣኔ ሀብት መምህርና ተመራማሪ ናቸው። እንደዚሁም ደግሞ በኋላ ላይ ቆየት ብለው የሚቀላቀሉን በአሶሳ ዩኒቨርሲቲ የምጣኔ ሀብት መምህርና ተመራማሪ የሆኑት መሐመድ ኢብራሂም ናቸው። ከእነሱ ጋር ነው ቆይታ ማድርገው። እንግዲህ ስለመጣህ በጣም አድርጌ አመሰግናለሁ።
እሺ፣ እኔም አመሰግናለሁ። ያው ለማስታወቅ ሞክረሻል። ስሜ መሐመድ ኢሳ ይባላል። በወራቤ ዩኒቨርሲቲ የምጣኔ ሀብት መምህርና ተመራማሪ ነኝ። ህንድ ሀገር ፑንጃብ ዩኒቨርሲቲ የ PhD ተመራቂ ተማሪ ነኝ።
መልካም፣ ጥሩ። እንግዲህ ቀደም ሲል ለማንሳት እንደሞከርኩት የፋይናንስ ሴክተር፣ የባንክ ሴክተር እና የኢንቨስትመንት ጉዳይ አብሮ የሚያያዝ ጉዳይ ነው። ከዚህ ጋር ደግሞ የማይነጠለው የሀገር እድገት፣ የኢኮኖሚ ፍትሐዊ የሆነ የኢኮኖሚ ድርሻን በየግለሰቦች ድረስ የሚገባውን ጭምር አብሮ የሚነካና የሚነሳበት ጉዳይ ነው ብለን እናስባለን። ከዚህ ጋር የተያያዙ ሀሳቦች ነው የምናነሳው። እንግዲህ በሀገራችን የባንክ ሴክተሩና አጠቃላይ የፋይናንስ ሁኔታው መሻሻል እንዳለበት በማክሮ ኢኮኖሚ ማሻሻያውም ውስጥ ቁልፍ ተግባር እንደነበረ ይታወሳል። ስለዚህ የባንክና ፋይናንስ ስርዓት መዘመንና አቅም መፈጠር ለኢንቨስትመንት ማደግ ምን ያህል ድርሻ አለው ከሚለው ሀሳብ እንነሳና እንቀጥላለን።
ጥሩ፣ አመሰግናለሁ። እንግዲህ ያው ሀገራችን ኢትዮጵያ ባለፈው ጊዜ የማክሮ ኢኮኖሚ ማሻሻያውን open up ኡን ወደ ሙሉ ትግበራ ስትገባ ምን ነበረ? እያንዳንዱ የፋይናንስ ስርዓት እና የባንክ system inclusive ሆኖ እንዲሄድና ዘላቂ የኢኮኖሚ እድገት እንዲመጣ በማሰብ ነው። እና በተለይ በዚህ ዙሪያ ትልቁ ያኔ እንግዲህ ሲባል እንደነበረው የማክሮ ኢኮኖሚ ማሻሻያ በዋናነት ማለት ማሻሻል የተፈለገበት፣ ወደ ትግበራ መግባት የተፈለገበት ዋናው የኢንቨስትመንት ፕሮጀክቶች delayance እና ተጀምረው ያለማለቅ፣ ከፍተኛ የሆነ ወደ ኋላ መቅረትና ብዙ ወጪ ወጥቶባቸው ብዙ ሀብት ፈሶባቸው ለሀገር ጠብ ባለ ነገር ይሰራሉ ሲባል ብዙ ጊዜ ወደ ኋላ እየቀሩ መምጣታቸውን የሀብት ብክነት በመፈጠሩ ነው። የዛኔ ሙሉ የማክሮ ኢኮኖሚ ማሻሻያ ትግበራ የተጀመረው እንደ መንግስትም እንደ ሀገራችንም ይህንን ሙሉ ተፈጻሚ የተደረገው። እና ኢንቨስትመንት ለሀገር ኢኮኖሚ ልክ አሳ ኦክሲጅን እንደሚያስፈልገው ያህል ነው። Domestic investment አለ፣ international foreign direct investment አለ። ስለዚህ ኢንቨስትመንት በኢኮኖሚው ውስጥ እንደ ኢትዮጵያ በ GDP ስንት share አለው? ለምንስ share ኡ እንደ ሌሎች ዓለም ሀገራት ከፍ አላለ? በሚል በመንግስትም በሚመለከታቸው ተቋማትም በ World Bank ም በደንብ ታይቶ ተጠንቶ እንግዲህ ማክሮ ኢኮኖሚ ሪፎርሙ ተጀመረ። እና ይሄ ሲጀምር የፋይናንስ ስርዓቱንም ጭምር ማሻሻል፣ ጠንካራ የባንክ ስርዓት እንዲኖራት ሀገራችን በሰፊው የሰራች ያለችበት ጊዜ ነው ያለው። ስለዚህ ይሄ ጠንካራ የፋይናንስ እና የባንክ ተቋም ሲኖር ለአንድ ሀገር ምንድነው ትልቁ ጠቀሜታው?
የውጭ ባንኮች ለምሳሌ ሊመጡ ይችላሉ። የሀገር ውስጥ ባንኮቹ አሉ። በሀገር ውስጥ የጠንካራ የባንክና የፋይናንስ ስራ ሲኖር አንደኛ የፋይናንስ አቅርቦት ይፈጠራል። የፋይናንስ አቅርቦት ሲፈጠር ኢንቨስተሮቻችን ያን የፋይናንስ አቅርቦት በመጠቀም በተለያዩ የኢንቨስትመንት አማራጮች በሰፊው invest ያደርጋሉ። Invest ሲያደርጉ የስራ እድል ፈጠራ ይፈጥራሉ። Invest ሲያደርጉ job opportunity ተፈጠረ፣ unemployment ይቀንሳል ማለት ነው። ይሄ ሲሆን ሰዎች ገቢ ያገኛሉ። ገቢ ሲያገኙ አንደኛ ለሌሎች ስራ ይፈጥራሉ፣ ሁለተኛ ራሳቸውን በኢኮኖሚ ይቀይራሉ። በመጨረሻ ደግሞ ለሀገራቸው value add አድርገው የኢኮኖሚ እድገት እንዲመጣ ከፍተኛ ጠቀሜታ ይኖረዋል ማለት ነው። ሌላ ጠንካራ የፋይናንስ ተቋም ሲኖር፣ የባንክ ተቋም ሲኖር ምንድነው financial inclusion ይኖራል። የተወሰነው አካል በፋይናንስ ተጠቃሚ፣ ሌላው ተጎጂ አይሆንም። ሁሉን አቀፍ አካታች የሆነ የፋይናንስ አቅርቦትና inclusion እንዲኖር በማድረግ ዜጎች በከፍተኛ ደረጃ በተለያዩ የስራ እድሎች እንዲሳተፉ፣ invest እንዲያደርጉ፣ ከዛ በኋላ ለሀገራችን የኢንቨስትመንት share ኡ ከፍ እያለ እንዲሄድ እንዲጨምር ጥቅም አለው ማለት ነው። በሌላ መልኩ ሌላ የፋይናንስ አቅርቦቱ እንደተጠበቀ ሆኖ ፍትሃዊ የሆነ የሀብት ክፍፍል፣ የ resource allocation እንዲኖር ያደርጋል። ይሄ ሲሆን ጠንካራ የፋይናንስ ተቋም የተለያዩ ቴክኖሎጂዎችን እንድንጠቀም፣ በቴክኖሎጂዎች ውስጥ የሀብት መመዝበር እንዳይፈጠር፣ ትክክለኛ ፍትሃዊ የሀብት ክፍፍል ኖሮ ዜጎች በሰሩት ያህል፣ በለፉት በደከሙት ያህል ተገቢውን ፋይናንስ፣ ተገቢውን ሀብት የማፍራት የማግኘት፣ ለሀገራቸውም እድገት ለራሳቸውም የኢኮኖሚ ብልጽግናን እያገኙ ከፍተኛ የሆነ እድገት የሚመጣበት ምቹ ሁኔታ ይፈጥራል ማለት ነው። ሌላ ጠንካራ የፋይናንስና የባንክ ስርዓት ማሻሻል ሲኖር የህግና የአሰራር ስርዓት ይቀየራል። የህግና የአሰራር ስርዓት ሲቀየር እንግዲህ በዛ ውስጥ ለመንግስት የሚገባን ገቢ በተገቢው እንዲገባ ይደረጋል። በአግባቡ የገንዘብ ፍሰቱ flow ውን ጠብቆ እንዲሄድ ያደርጋል። ሌላ የኢኮኖሚ እድገት እንዲመጣ ነው የሚያደርገው። ጠንካራ ፋይናንስ ተቋም ሲኖር፣ ባንክ ሲኖር ዘመናዊነትን የተከተሉ ትክክለኛው ገቢ በትክክለኛው ሰዓትና ጊዜ ለሚመለከተው አካል ለመንግስት እንዲገባ፣ ከዛ በኋላ የስራ እድል ፈጠራዎች በተቋማት እየተፈጠረ እንዲሄድ፣ የስራ እድል ፈጠራ ሲፈጠር ደግሞ ዜጎች ስራ ፈጥረው አልባሌ ቦታ ከመዋል economically important በሆኑ ጉዳዮች ላይ ጊዜያቸውን ስራቸውን እያሳለፉ እንዲሄዱ ይጠቅማል ማለት ነው።
መልካም። ከዚህ ጋር ተያይዞ ምናልባት የሀገራችን የባንክ ሁኔታ በቁጥር ቀላል የማይባሉ ባንኮች በተለይ ከ20 ከ25 ዓመት ወዲህ ቀላል የማይባል ቁጥር ያላቸው ባንኮች አሉ። እነሱን አቅም ስንፈትሽ በሀገራችን invest ሊደረግ የሚችለው በቀጥታ የውጭ ኢንቨስተሮችም ሊሆን ይችላል፣ በሀገር ውስጥ ኢንቨስትመንት አቅምም ሊሆን ይችላል። የሀገራችን resource በሚገባ ኢንቨስትመንት ውስጥ እንዲገባና እንዳልከው ያ ኢንቨስትመንት ለሀገር ኢኮኖሚ እድገት እንደዚሁም ደግሞ ለስራ እድል ፈጠራ ጭምር አጋዥ እንዲሆን የሚያስችል አቅም ለምንድን ነው ያልፈጠሩት? መብዛታቸው በራሱ ችግር ሆኖ ነው ወይስ ደግሞ ባንክ ሴክተር ውስጥ የነበረ ጫና ነበረ ብለን መውሰድ እንችላለን?
ያው እንግዲህ መንግስት የባንክና የፋይናንስ ሴክተሩን በማሻሻል ሂደት ያለው አንዱ ማነቆዎች በዛም በኩል ስለነበሩ ነው። አንደኛ የህግና የአሰራር ስርዓቱ ጭምር ከውጭ ባንኮች የሚበደሩበት system ጭምር ማነቆ ነበረው። የሀገር ውስጥ ባንኮች ከውጭ ባንኮች ተበድረው ሀገር ውስጥ ለእያንዳንዱ investor፣ ስራ መፍጠር ለሚፈልገው አካል ካፒታልን እየሰጡ ከፍተኛ የሆነ እድገት እንዲመጣ ማድረግ እንዳይችሉ አድርጓቸዋል። ሌላ ደግሞ በባንኮቹም በኩል ምንድን ነበር የሚታይ የነበረው? ስግብግብነት፣ ሰፊ ትርፍ ለማግኘት መሮጥ፣
በግል ብቻ ማለት ነው። በራሳቸው በባንክ
በየራሳቸው ትርፍ ለማግኘት profit motive የ society ውን የብዙሃኑን ማህበረሰብ የፋይናንስ አቅርቦት ከመፍታት ይልቅ ለራሳቸው ከፍተኛ ትርፍ የማግኘት willingness ነበራቸው። ሌላው በከፍተኛ interest rate ብር በማበደር አሁንም ገንዘብ መሰብሰብ፣ ከዛ በኋላ ራሳቸውን ብቻ እንትን የማለት የማሳደግና ሰፊ ወለድን በመጨመር የራሳቸውን እድገትና ጥቅም ብቻ የሚፈልጉ ስለነበረ ነው። ከማነቆቹ ቅድም ካነሳዋቸው ማነቆቹ በተጨማሪ መስገብገብ ነበረ። የ customer ኦቻችን satisfaction ምን ይመስላል? Customer ኦቻችን ለእኛ ምን አይነት value አላቸው? ምን ያህል satisfied ናቸው? ደንበኞች በየጊዜው ለምንድን ነው ከኛ ባንክ የሚወጡት withdraw የሚሆኑት የሚል analysis አልተሰራም ነበር። ስለዚህ ለምሳሌ marketing research ሰርተው በትክክል አዋጭ የሆኑ ፕሮጀክቶች ላይ እየሰሩ ነበር ወይ? እነዚያ የተለያዩ የ banking product ኦችን ጭምር ተግባራዊ ለማድረግ ስንት ዓመት ፈጀባቸው? የተለያዩ የመጡ የ ATM ማሽኖች፣ የተለያዩ POS ማሽኖች፣ የተለያዩ ዲጂታል የ banking ስርዓቱ አለ አይደል? ያን እንኳን ለመተግበር በከፍተኛ የመንግስት ጫናና የዓለም አቀፍ አስገዳጅ ለውጥ ነው እንጂ እነዚህ ነገሮችን even በሌላው ዓለም እንትን እንደታየ ወደ ትግበራ የመግባት ችግሩ ነበር። ስለዚህ profit motive ብቻ ላይ focus ማድረግ፣ የ customer ኦቻችን የ long term አብሮ የመቆየት ጉዳይ የማሰብ ያለማሰብ ከፍተኛ ችግር ነበር። ስለዚህ ይሄ ምን አድርጓል? በከፍተኛ ደረጃ ልክ ወደ ገንዘቡም በዛን ያህል ከፍ አላለም። እንደገና ደግሞ ብዙም ደንበኛቸውን satisfied ማድረግ አልቻሉ። ከፍተኛ አቅም መፍጠር አልተቻለም። ስለዚህ ይሄ ነው አንዱና ዋነኛው እነሱ በተፈለገው ደረጃ መዘመንና ማደግ ሀገርን በደንብ የማሳደግ እንትን ውስጥ ያልገቡት ማለት ነው። ይሄ ነው እነዚህ ነገሮች ተያያዥ።
ምናልባት አንድ መሆን አሁን በተደጋጋሚ ቀደም ሲል እኔም ለማንሳት እንደሞከርኩት ምክረ ሀሳቦች ሲነሱ ነበረ በጠቅላይ ሚኒስትሩ ጭምር። እነዚህ ባንኮች ያው ከውጪ ባንክ እንደሚመጣም ያው ጥቆማ ወይም ደግሞ መረጃዎች አሉ። አንደኛው የኢንቨስትመንት ሴክተር ነው ባንክ በራሱ። ስለዚህ አቅም ካልፈጠሩ፣ አንድ ላይም ሆነው መስራት ካልቻሉ ብዙ ጫናዎች ሊፈጠር እንደሚችሉ፣ በተለይ ደግሞ ዓለም አቀፉን የንግድ trend ም ስንመለከተው ከስርዓትና ከ system የመውጣት እድላቸውም ሰፊ እንደሆነ አንዳንድ ባለሙያዎች ያነሳሉና ያ አንድነታቸው በጣም አስፈላጊ ሆኖ እየተነሳ ነው ያለው። እዚህ ላይ ያለ አተያይ ምንድን ነው?
እንግዲህ ያው አንድ መሆን merge ሲደረጉ ባንኮች የተለያዩ positive እና negative እንትን አለው። አሉታዊ እንትኑ ጥቅሙ ምንድን ነው? አብረው ሲሆኑ በተገቢው የ resource ን በደንብ allocate አድርገው efficiency ን ይጠቀማሉ። እዛም እዚህ የሚባክን የነበረ የሰው ኃይል፣ የሚባክን የነበረ product ወጥ ሆኖ በአንድ ቋት ውስጥ ገብቶ የሀብት ፍሰቱን efficiency ውን በተገቢው ለመጠቀምና ሰራተኞቻቸውን ጭምር specialized በሆነ እንትን አቀናጅተው ቴክኖሎጂ share አድርገው እርስ በራሳቸው ልምድ ተቀያይረው የ leadership አስተሳሰቡን ጭምር ተቀያይረው ከፍተኛ እድገት ሊያመጡ የሚችሉበት competitiveness ተፎካካሪነትን ከሀገር ውስጦቹም ብቻ ሳይሆን ከውጭ ባንኮቹ ከውጭ ከሚገቡ ባንኮች asset ኣቸውን ካፒታላቸውን ጭምር በማቀናጀት ተወዳዳሪና ተፎካካሪ እንዲሆኑ ያደርጋቸዋል። ይሄ ተፎካካሪነትና ተወዳዳሪነት አንደኛ የውጭ ባንኮች ይዘዋቸው የመጡ ስትራቴጂዎች ቴክኖሎጂ transfer ይኖራል፣ knowledge exchange ይኖራል። እንደገና በመቀናጃታቸው financial inclusion ይኖራል። Financial inclusion ልክ ብዙሃኑን በፊት ያልተጠቀመውን ኃይል፣ ብድር ማግኘት ያልቻለውን ኃይል አቅማቸውን ስላጠናከሩ በቀላሉ ብድር የማመቻቸት፣ ለምን ሰብሰብ ብለው 10 ባንኮች ለምሳሌ አንድ ላይ ቢሆኑ ሁሉም የየአቅማቸውን በማዋጣት አንድ ላይ ሆነው ለብድር ለሚፈልገው ኃይል፣ invest ማድረግ ለሚፈልገው ኃይል በቀላሉ የፋይናንስ አቅርቦትን ያደርጋሉ። ሁለት፣ በዝቅተኛ የወለድ ምጣኔ ለሚመለከተው invest ማድረግ ለሚፈልጉ አካላት በከፍተኛ ደረጃ ምቹ እድልን ይፈጥራሉ። ስለዚህ ይሄ ምንድነው merge መሆናቸው አቅምን አሰባስቦ፣ ጉልበትን አሰባስቦ፣ strategic leadership ን አሰባስቦ፣ talent ን አሰባስቦ፣ ቴክኖሎጂን exchange አድርጎ አንደኛ ሀገሪቷ ላይ ያሉ ዜጎች invest ማድረግ ለሚፈልጉ ዜጎች ምቹ environment የመፍጠር የፋይናንስ የ business environment እንዲፈጠር ያደርጋል። ሁለት፣ ከውጭ የገቡ ባንኮች ከነሱ ጋር በካፒታልም በሌሎቹም ጉዳዮች አቅምን በተወሰነ መልኩ ያፈረጥሙና እነሱን Compete እያደረጉ፣ ምክንያቱም መንግስት በሌላ በኩል ከውጭ በሚገቡ ባንኮች የሚያስቀምጠው የራሱ የአሰራርና ህጋዊነት ያስቀምጣል። ከነሱ ምን ያህል profit ማግኘት እንዳለበት፣ income ማግኘት እንዳለበት ያስቀምጣል። ስለዚህ የሀገር ውስጦቹ ደግሞ አቅማቸውን ልክ ሲያጎለብቱ ከነዚያ መንግስት የሚሰበስበው ስለሚኖር በእነዚህ የሀገር ውስጦቹ ደግሞ አቅማቸው ሰብሰብ ብሎ ሲደራጅ ለዜጎች የስራ እድል የሚፈጥሩበት፣ ሰራተኞቻቸውን አዋጥተው በተለያየ የእውቀትና የክህሎት አስተሳሰብ ሰብሰብ ብለው energy ፈጥረው ለሀገር ኢኮኖሚ ከፍተኛ ዋጋ ያለውን የኢኮኖሚ እድገት ያበረክታሉ ማለት ነው።
መልካም።
ሌላ negative
እሺ፣ እሱ ልጠይቅ ነበር፣ ግን ከዚህ ጋር እንዲያያዝልኝ እንደ መጠየቅ የምፈልገው አንደኛው ባንክ ሴክተሩ በራሱ ኢንቨስትመንት ነው። መብዛታቸው በራሱ በተለይ ከስራ እድል ፈጠራ አንጻር ቀላል የማይባል አስተዋጽኦ እንዳላቸው፣ በጣም ብዙ ተማሪዎች ወይም ደግሞ የዚህ ሴክተር ውስጥ የሚሰሩ ሰራተኞች በዚህ በባንኮች ውስጥ ታቅፈው እየሰሩ ነው። ብዙ ቅርንጫፎች የተከፈቱበት ጊዜ ነው። ብዙ ነገሮች አሉና ከዚህ ጋር አያይዘን ያ መሆኑ ጫና ይኖረው ይሆን ብዬ እኔም ስጋት አለኝ። እነሱም ይሄ ሊሆን ይችል ሊሆን reserve እንዲሆኑ ያደርጋቸው የሚል ጥያቄ አለኝ።
አዎ፣ እውነት ነው። አንዱ ያው merge ሲሆኑ እንግዲህ የሰራተኛ ቅነሳ ሊኖር ይችላል። የስራ እድል ፈጠራ ይቀንሳል። ምክንያቱም ከብዙ ባንኮች የተወጣጣ የሰው ኃይል ሰብሰብ ብሎ ነበረ በየባንኩ የሰራ የስራ እድል ፈጠራ የተፈጠረለት። ለአጭር ጊዜ የስራ እድል ፈጠራ ችግር ይገጥማል። ለአጭር ጊዜ በሴክተር ውስጥ ለአጭር ጊዜ የስራ እድል ፈጠራ ችግር ይፈጠራል።
በራሱ በሴክተር ውስጥ ማለት ነው።
Unemployment ይፈጠራል። ነገር ግን ባንኮቹ እንግዲህ ጉልበትና አቅም ሰብሰብ እያደረጉ ነው። ስለዚህ ከጊዜ በኋላ ደግሞ ያ relapse ሲደረግና ጠንካራ አቅም እና አስተሳሰብና ቴክኖሎጂና integration የተሻለ ጉልበት እያመጣ ይሄዳል በጊዜ ሂደት። ያ በጊዜ ሂደት እየመጣው ያለው ጉልበትና አቅም፣ አስተሳሰብና የቴክኖሎጂ ስብጥር ከውጭ ባንኮችም ጭምር የሚማሩት አቅም ስለሚኖር ከጊዜ በኋላ አቅም እየፈጠረ ይሄዳል። አንዳንዴ ምን አለ መሰለሽ፣ ልክ ሲጣመሩ የሚገጥሙ ችግሮች አሉ። Shareholder ኦቹ አይ የኛ ባንክ vision ኑ፣ mission ኑ፣ strategic tactic ኩ የተለየ ነው። ለምሳሌ ዳሽን ባንክ ሁሌም አንድ እርምጃ ፊት ነኝ ይላል። የኢትዮጵያ ንግድ ባንክ ደግሞ ሁሌም የሚተማመኑበት ባንክ ይላል። ስለዚህ አሁን ሁሌም ወደ አንድ እርምጃ ወደፊት የሚለውና ሁሌ የሚተማመኑበት ባንክ የሚሉ የተለያዩ motto ዎች አሉ፣ strategic እንትኖች አሉ። እነዚህ እንዴት ነው አብረው አንድ merge የሚደረጉት? የዘይትና የውሃ mixture አይሆኑም ወይ ብለው የሚያስቡ
በጣም ያስኬዳል።
Shareholder ኦች አሉ። ስለዚህ እነዚህ shareholder ኦች ምንድነው ያው በጣም አሁን ብዙ ትርፍ ያገኙ መስሏቸው ነው። ነገር ግን እንደገና ደግሞ የእኛ vision እና mission አይገናኝም ይላሉ። አንዳንዶች ደግሞ Islamic finance የሆኑት ወለድ ካለበት ባንክ ጋር አልጣመርም ሊሉ ይችላሉ።
ጥያቄ ነው እሱ።
አዎ። ስለዚህ እኔ እንዴት ዘይትና ውሃ አንድ ላይ homogeneous mixture ሊሆን ይችላል ብለው ያስባሉ። ይህን እንግዲህ የሚጣመረውን ለምሳሌ ወለድ አልባ ባንክ በሌሎቹም ባንኮች ይሰጣል።
አሁን ላይ።
ያንን እንዴት አድርጎ ማጣመር ከነዚያ ከሸሪያ banking ኦቹ ጋር እንዴት አድርጎ ማጣመር እንደሚያስፈልግ ያው መንግስት ያሰበው ያቀደው ከሌሎቹም ጭምር የታሰበ ነገር ሊኖር ይችላል በእርግጠኝነት። ሌላ አንዳንዶቹ ደግሞ በገበያ ላይ ተጽዕኖ ፈጣሪ ነኝ የሚል እሳቤ ያላቸው ባንኮች አሉ።
አሉ።
ስለዚህ እነሱ ደግሞ እኔ እንኳን ከሀገር ውስጥ ከአውሮፓም ከአሜሪካም ከአፍሪካም ተሰብስቦ ይምጣ ማንም አያሸንፈኝም ብለው ዝም ብለው ግግም ሊሉ ይችላሉ። ስለዚህ ይሄ ምንድን ነው የሚፈጥረው? አቅምን እንዴት ነው balance እንግዲህ አገሪቷ ያለው የባንክ
እሱ መሰረታዊ ጥያቄ ይመስለኛል። ለምን አሁን በአመታዊ ትርፋቸው ስንመለከታቸው አንዳንዶቹ already በጣም ግዙፍ እየሆኑ ናቸው። በጣም ከትልቁ ባንክ ከንግድ ባንክ በቅርብ ርቀት የሚከተሉ የሆኑ የግል ባንኮች አሉና አንዳንዶቹ ደግሞ እንዳውም አንዳንድ crisis ውስጥ የገቡ እንዳሉ ሁሉ እንሰማለን። እና ከዚህ ጋር አንድ ላይ መሆናቸው በራሱ
ሌላ ፈተና ነው። ሌላ ደግሞ እኔ ይሄን ያህል ካፒታል ነው ያለኝ፣ ይሄ ባንክ ደግሞ ይሄን ያህል ካፒታል ነው ያለው። ስለዚህ ትንሽ ካፒታል ያለው ባንክ እና በዚህ ደረጃ ያለው እንዴት አብረን ሆነን መቀጠል እንችላለን? ወይ ካልሆነ የኔ share በባንኮች፣ ብሔራዊ ባንክ እንግዲህ ፍቃድ ይሰጣቸዋል ለሁሉም ባንኮች። የኔ አቅም ይሄን አልነበረ፣ ደንበኞቼ በዚህ ደረጃ ላይ ነበሩ። የኔን ይሄን ያህል ሚሊየን ደንበኛ እንዴት ከአንተ ከ15 ሺህ እና ከ20 ሺህ ደንበኛ አብሬ ያቀላቅላለሁ የሚል ነገር ይነሳል።
በጣም ብዙ ነው
So it needs an strategic just observation። መንግስት ይህንን ያው እንግዲህ አንድ ሊያደርግ በሚችል ሌሎች ዓለም ልምድ እና experience ምን ይመስላል፣ ይህንን ደግሞ ማዋህዱ አካባቢ እንግዲህ የተለያየ mission፣ vision እና value ያላቸው ባንኮች አሉ። አንዳንድ ባንኮች ለመውደቅ ልክ ከገበያ ለመውጣት የደረሱ አሉ። Profit ኣቸው ደግሞ ከጊዜ ወደ ጊዜ እየጨመረ ያሉ ባንኮች አሉ። ስለዚህ እነዚህን ደግሞ አብረህ ስታዋሃድ አብሮ መውደቅ አይመጣም ወይ ብለው ሌላ እንትን የሚያስቡ እንትኑ ባንኮች አሉ ማለት ነው። ስለዚህ ይሄንን እንግዲህ ካላቸው ቀረቤታ፣ ካላቸው የስትራቴጂ ግንኙነት፣ ሌላ የእኛ ባንኮች በ leadership ደረጃ ይሄን ያህል ከፍ ያለ ሰው አለ፣ ለእኛ 50ና 100 ዓመት 75 ዓመት ለለፋንበት ላበቃ ነው የ leadership ጥበብና የዛሬ 5 ዓመት የጀመረ ባንክ የ leadership እንትኑ ውስንነት ነው። ንግድ ባንክ ወይንም ዳሽን ባንክን ስንወስድ ለብዙ ዘመናት ያለሙት የሰው ኃይል በ leadership አለ፣ በ financial ስርዓት አለ። ስለዚህ ይሄ አንድ ሲሆን የኔ ይሄን ያህል invest ያረኩበትን ይከፍለኛል ወይ ብሎ ሊጠይቁሉ ይችላል። So ይሄንን እነዚህ ነገሮችን መነሻ ያደረገ ግንዛቤ ውስጥ ያስገባ መዋሃድ አብሮ ሲሆኑ አንደኛ ብዙሃኑ ዜጎች የስራ እድል ፈጠራ፣ ኢንቨስትመንታችን ከፍተኛ የሆነ ኢንቨስትመንት በደንብ እንዲሆን፣ international integration እንዲኖር፣ በነገራችን ላይ international integration እንዲኖር እነዚህ ባንኮች ሰብሰብ ብለው አቅም ሲፈጥሩ ዓለም አቀፍ ግንኙነት እንዲኖር፣ ለምሳሌ የዱባይ ያለ ነጋዴ እዚህ account ኖሮት፣ እዚህ ያለ ኢትዮጵያ ውስጥ ያለ ነጋዴ ዱባይ ዩናይትድ አረብ ኤሚሬትስ ላይ account ኖሮት cross boundary የሆነ transaction እንዲፈጠር የነዚህ ባንኮች ሰብሰብ ብለው ጉልበት ሲፈጥሩ ከውጭ ባንኮችም ጭምር የመፎካከር፣ የመወዳደር፣ የማሸነፍ አዎ፣ ኢኮኖሚ እንደገና የባንኮች ስታንዳርድ የባንኮች standardization በጣም እየጨመረ ይሄዳል።
ኢኮኖሚንም በዛ ደረጃ መምራት።
ምክንያቱም ያ standardization ሲጨምር አንደኛ financial inclusion ይኖራል፣ የቴክኖሎጂ transfer ይኖራል፣ የዓለም አቀፍ ንግድ ትስስር በከፍተኛ ደረጃ እያደገ እየጨመረ እንዲሄድ ያደርጋል ማለት ነው።
መልካም መልካም። ሌሎች ነጥቦች ተመልሼ አነሳለሁኝ። አሁን አቶ መሀመድ ኢብራሂም በአሶሳ ዩኒቨርሲቲ የምጣኔ ሀብት መምህርና ተመራማሪ የሆኑትን እንግዳችንን አግኝተናቸዋል። እሺ፣ ስለመጡ ወይም እንግዳችን ስለሆኑ በጣም አድርጌ አመሰግናለሁ። ትንሽ ቀደም ብለን የተለያዩ ጉዳዮች እያነሳን ቆይታ አድርገናል። ነገር ግን በአጠቃላይ ጠንካራና ግዙፍ ባንክ ለኢንቨስትመንት እድገት በሚል ነው ርዕሰ ጉዳያችን እየተወያየን ያለ ነው። እስቲ ባንኮች በዚሁ ባላቸው አቅምና አቅም አወቃቀርና አደረጃጀት የውጭ ባንኮች ወደ ሀገራችን መጥተው ስራ ቢጀምሩ ለሀገራችን ባንኮች ምን ያህል ፈተና ሊሆን ይችላል የሚለውን ሀሳብ እናንሳውና ሌሎች ነጥቦችም እናነሳለን ወደኋላ ላይ።
Okay፣ አመሰግናለሁ በጣም። አንደኛ በጣም ጥሩ ርዕሰ ጉዳይ ነው። እንግዲህ የውጭ ሀገር ባንኮች ወደ ሀገራችን ሲመጡ ለሀገራችን ኢኮኖሚም ሆነ ለሀገራችን ባንኮች፣ ምናልባት አሁን የሀገራችን ባንኮች ያሉበት ቁመናን ካየን ጥቅም እንጂ ጉዳት ይኖረዋል የሚል እሳቤ የለኝም። ምክንያቱም የኢትዮጵያ ውስጥ ያሉት ከ27 እስከ 30 የሚሆኑ ባንኮች እንዴት እንደተዋቀሩና በአሁን ደረጃ ደግሞ ምን ሁኔታ ላይ እንዳሉ በግልጽ የሚታወቅ ነው። እሱን በ detail በኋላ ማነሳው ይሆናል። ግን የውጭ ሀገር ባንኮች ወደ ሀገራችን ሲመጡ እንግዲህ ሶስት መሰረታዊ ነገሮች ይዘው ይመጣሉ የሚል ሀሳብ ነው ያለው። ብዙን ጊዜ እነዚህ የውጭ ሀገር ባንኮች ማለት በልምድ፣ በቴክኖሎጂ እና በ liquidity management ኣችሁ ወይም በ return from liquidity ወይም ከ cash ያላችሁ ልምዶቹ በጣም የሰፋና እጅግ በጣም የጠለቀ ስለሆነ እነዚህ ለሀገራችን ኢኮኖሚ፣ ለሀገራችን ባንኮች እንደ ልምድ የሚሆን እንጂ እንደ negative የሚወሰድ ነገር ሊኖር አይችልም ብዬ ነው የማስበው። ምክንያቱም የሀገራችን ባንኮች አሁን ያሉበት ሁኔታ አንዳንድ ጥናቶች እያየሁኝ ነበርና በተለይ GAML የሚባል ነገር አለ። ይሄ cash also management issue return እና አጠቃላይ የ risk mitigation ወይም አደጋን የመተንበይ ሁኔታቸው፣ ቴክኖሎጂ አጠቃቀማቸው፣ አጠቃላይ የኢትዮጵያ ባንኮች በጣም ዝቅተኛ ደረጃ ላይ ያለ፣ even ብሔራዊ ባንክ ያስቀመጠውን የ liquidity threshold መድረስ ያልቻሉ ጥቂት ባንኮች ብቻ ነው እዛ ደረጃ መድረስ ያልቻሉ እና በጣም በዚህ ደረጃ በዚህ ችግር ውስጥ ያሉ ባንኮች ነውና ለኢንቨስትመንቱ፣ ለቴክኖሎጂው፣ ለሌላው አበርክቶ ይኖራቸዋል ተብሎ ማሰብ ዘበት ነው የሚሆነው። ስለዚህ የውጭ ሀገር ባንኮች ሲመጡ ደግሞ እነዚህ ችግሮች ይፈታሉ ተብሎ ነው የሚታስበው። በሁለት አንደኛ ለኢኮኖሚው የሆነ ልምድና ቴክኖሎጂ ይዞ ነው የሚመጡት። ሁለተኛ ደግሞ ለሀገር ውስጥ ላሉ ባንኮችንም የነበሩበት ሁኔታ መልሶ እንዲቃኙ፣ ሁለተኛ ራሳቸውን ደግሞ ለውድድር እንዲያዘጋጁ፣ ከዚህ በፊት አሉ አይደለ ዝም ብሎ ለትርፍ ብቻ አካውንትን መሰብሰብ፣ ይሄን ያህል account አለኝ፣ ይሄን ያህል shareholder አለኝ ከማለት ውጭ ራሳችሁ ለውድድር ሲያዘጋጁ ስላልነበረ ብዙ ችግሮች እንዳሉባቸው፣ ስለዚህ የውጭ ሀገር ባንኮች ሲመጡ ደግሞ በዛ ልክ ራሳችሁን ይፈትሻሉ፣ ራሳችሁን ያዘጋጃሉ የሚል እሳቤ ነው ያለኝ።
መልካም ማመድ፣ ሌላኛው ከዚህ ጋር ተያይዞ የሚነሳው እንግዲህ እነዚህ ባንኮች የተለያየ አወቃቀር፣ የተለያየ አደረጃጀት ቅርጽ ያላቸው እንደመሆናቸው ኢትዮጵያ ውስጥ ማለት ነው፣ እድሜያቸውም በዛ ደረጃ ነው። ከዛ shareholder ኦቻቸውም የስራ performance ኣቸው በራሱ በአመት ትርፋቸውንም ስንመለከተው ይሄ ጥያቄ እንዴት ሊመለስ ይችላል? ምናልባት አሉታዊ አስተዋጽኦ ይኖረው ይሆን በሀገርም በኢኮኖሚም ላይ? ለዛ ሲሆን ፍርሃታቸው እስካሁን ያው እንቅስቃሴዎች ብዙ እያልታዩ ስለሆነ ከዚህ ጋር የሚያያዙ ነገሮች እንዴት ሊመለሱ ይችላሉ የሚለውን ቢያነሱልን።
አመሰግናለሁ። እስኪ መለስ ብዬ አንድ ነገር ማስታወስ ፈልጋለሁ። በዚህ ላይ የሀገራችን ባንኮች፣ የሀገራችን የባንክ ታሪክ 1906 አካባቢ ልናነሳው እንችላለን። ወደ ንጉሱ ጊዜ ደግሞ 1960ዎቹ የተወሰነ ህጎች ወጥተው ማሻሻያዎች ተደርገው የተወሰነ የ private በተለይ የውጭ ሀገር የእንግሊዝ እና የጀርመን እና ምንድን ነው የጣሊያ ባንኮች የገባበት እናስታውሳለን። በደርግ ጊዜ ደግሞ ሙሉ በሙሉ ወደ መንግስት ተጠቃሎ የገባበት፣ በአዲሱ በ1991 ደግሞ ሪፎርም ተደርገው private እንዲገባ የተገባበትና እነ አዋሽ እነ ዳሽን በዛው ልክ እነ ባንክ ኦፍ አቢሲኒያ የገቡበት ማስታወስ እንችላለን። ይሄ የነበረውን የሀገሪቱ የባንክ history ነው ማለት እንችላለን። ነገር ግን እስከ 2000ዎቹ ድረስ የነበሩትን ባንኮች በተለይ እነዚህ የኢትዮጵያ ንግድ ባንክ፣ ዳሽን ባንክ፣ አዋሽ ባንክ እና ሌሎቹ ምንድን ነው የነበረው ያለው ችግር፣ አሁንም እየቀጠለ ያለው ችግር shareholder ኦቹ የያዙትን share ብቻ ይዞ ነው የቆዩት። አንደኛ ለሽያጭ ክፍት አላደረጉም። Open የተደረገ ነገር አልነበረም። Close ነው የሆነው። ይህንን ደግሞ ለመመለስ ምንድን ነው የተደረገው? እዚህም እዛም አቅም ያለውም የሌለውም ባንክ መክፈት ተጀመረ። ምክንያቱም አሁን አንቺ ለማንሳት እንደሞከርሽው አብዛኛው የኢትዮጵያ በተለይ ከ2014 እንደ አውሮፓ አቆጣጠር እስካሁን እስካለንበት ድረስ ካየነው ከ16 17 በላይ ባንኮችን ነው እየተፈለፈሉ ማለት ይቻላል። በተለይ 500 ሚሊዮን threshold በነበረበት ጊዜ ማለት ነው። አዲሱ ማሻሻያ ከመምጣቱ በፊት ብዙ ባንኮች ነው open የተደረጉ። እነዚህ ባንኮች open የተደረጉት በሁለት ነው። ይቅርታ አድርጉልኝ። እነዚህ ጋር አንደኛ በአካባቢያዊነት የተቋቋሙ ናቸው። Clearly ከስማቸው እንደምንረዳው ካሉበት ሁኔታ አዎ፣ ሙሉ በሙሉ በአካባቢያዊነት የተቋቋመ የኔ ስምም የለ ለምን አልተነሳም እዚህ ስም ስለሆነ የእንትና ስም ምናምን የሚል የተነሱ ናቸው እንጂ ከ economic point of view ወይም ከ finance point of view፣ ከ financial inclusion፣ ከ finance sector ኡ ተቀላቅሎ ኢኮኖሚውን ከማሳደግ የሚል አይደለም። አንድ ሁለተኛ ደግሞ ባንክ ላይ ያለውን ትንሽ የ profit margin ለማግኘት ወይም ተሽቀዳድሞ ለመያዝ እነዚህ የተወሰኑ shareholder ኦች በተለይ የአዋሽ፣ የዳሽን፣ የባንክ ኦፍ አቢሲኒያ፣ ህብረት ባንክ እነዚህ እስከ 2000 ድረስ ቀድሞ የተቋቋሙትን ባንኮች ይዞት የቆዩትን share ለማግኘት መግዛት ስላልቻሉ ሰብሰብ ብሎ እዚህ እዛ የተወሰነ ባንኮች ነው የተከፈቱ። ስለዚህ ሁለቱንም ምሳሌ እውነት ከሆነ እነዚህ ሁለቱም ያነሷቸው ምሳሌዎች ለ point of economy የተቋቋመ አይደለም፣ መልስም እየሰጠ አልነበረም። እንግዲህ አንደኛ ብዛት መጥተዋል። ከአራት አምስት ባንክ እኮ ቀጥታ ወደ 30 ነው የገባው። የተወሰኑ የመንግስት ሁለቱም የመንግስት ባንኮች ወይም ሶስቱ የመንግስት ባንኮች ከሆነ በስተቀረ ብዙ ቁጥር ነው የመጣው። ከዚህ ብዙ ቁጥር ጀርባ ደግሞ የብዙ ችግር አለ በራሳቸው። አንደኛ የ management issue አለባቸው፣ የቴክኖሎጂ issue አለባቸው። እስከ 2019 ብሔራዊ ባንክ ያወጣው ሪፖርት እያየውኝ ነበር። በሁሉም በቴክኖሎጂ አጠቃቀም፣ በ interest rate ሰጥቶ መቀበልም፣ በወጪ፣ ይሄ credit manage በማድረግ፣ liquidity manage በማድረግ ከአፍሪካ ዝቅተኛ ነበር። እኛ ሪፖርቱ ማየት ይቻላል። በጣም ዝቅተኛ ማለት ይቻላል የነበረው ማለት ነው። Even በዚሁ አጋጣሚ የኬንያ top of 10ሩ ምርጥ የኬንያ ባንክ እና 10ሩ ምርጥ የኛ ባንክ እያየውኝ ነበር check አድርጌ። ባለፈው ከደወልሽልኝ ወዲህ ሁለቱም አይቼ compare እያደረኩኝ ነበር። የሚገርምሽ ነገር ወይንም ከኢትዮጵያ ንግድ ባንክ ውጭ ሁሉም ባንኮች ከ20 ቤት እንኳን የማይመደቡ የኬንያ ባንኮች እንትን ነው የያዙት። ለምሳሌ አብዛኛው የኛ 0.0 ምናምን ቢሊየን account ነው ያለ፣ ምንድን ነው ካፒታል ነው ያላቸው። አብዛኛው የኬንያ ደግሞ ዝቅተኛ የሚባለው እንኳን 0.1 እስከ 0.2 0.3 ቢሊየን በዶላር ሲለካ ነው ያላቸው ካፒታል። ምንም የሉም። በቃ እነዚህ ባንኮች ዝም ብሎ ስም ናቸው እንጂ completely ቀደም ብዬ ላነሳው ሀሳብ የተቋቋሙ እንጂ ለኢኮኖሚው ለማሳደግ ወይም ኢኮኖሚውን ያለውን የ financial sector ኡ ለማሳደግ ሁኖ የተቋቋመ እንዳልሆነ ግልጽ ነው። ብዙ የሚያከራክር ነገር ስላልሆነ even ብሔራዊ ባንክ ፈትሾ እኮ ባለፈው liquidity ያችሁ ከ5 ቢሊዮን መሆን አለበት፣ በዚህ እስከ 2018 ሰኔ 30 መሆን አለበት ስል ባንክ ኦፍ አቢሲኒያ፣ ዳሽንና አዋሽ ነው አደለ እንትን የሆነው ወይም ማሳካት የቻለው perform ያደረጉት። አብዛኛው ጊዜ ይሰጠን 6 ወር የአንድ ዓመት ምናምን ጊዜ ይሰጠንና እናሳድግ ብሎ ድጋሜ ጉባኤ ጠርቶ የወሰኑበት ጊዜ አይተናል። ስለዚህ በአጠቃላይ እንደው መፈታት ይቻላል ወይ መልስ ነው ወይ የሚለው ጥያቄ ሳይሆን ባንኮቹ ችግር አለባቸው፣ መዋሃድ አለባቸው። የውጭ ሀገር ባንክም ያስፈልገናል ለልምድ እንዲሁም አሁን ላለው አካባቢያዊነቱ እንደዚህ ምናምን የሚባል ነገር፣ ምክንያቱም ኢኮኖሚ እሳቤው ከዚህ የጸዳ ነው። ኢኮኖሚ በሆነ አካባቢ አዎ ከዚህ የጸዳ እሳቤ ነው። ካልሆነ
የፋይናንስና የባንክ ስርዓት የሚገባበት ሂደት ከመጣ አስገዳጅ ሁኔታዎች መምጣታቸው ስለማይቀር ወደፊት ይሄንን አይነት አደረጃጀት ይዞ መቀጠል ይቻላል ወይ፣ ተወዳዳሪስ መሆን ይቻላል ወይ የሚለው በጣም የብዙ ባለሙያዎች ጥያቄ ነው።
በትክክል ምንም የሚሆኑበት ነገር እንትን የለም በጭራሽ። አሁን እኮ የዓለም የ liquidity minimum 30 ነው። እኛ እስከ 15 ነው እየተቀመጠልን ያለው። እስከ 15 ተቀምጦልን ግን እያሟላ አይደለም። እንግዲህ የዓለሙን ተይውና ብሔራዊ ባንክ ያስቀመጠው ራሱ እኮ በትክክል እያሟሉ አይደሉም። ስለዚህ መፍትሄው ሁለት ነው። መፍትሄው ሁለት ነው። ብሔራዊ ባንክ ያስቀመጠው መፍትሄ ፍቱን ነው። አንደኛ open ማድረግ ነው። Open ሲደረግ shape ይደረጋል። ይሄ እዚህ እዛ የተበታተነውን ኃይል እንግዳው ሲያነሳው ሰምቼው ነበር መጀመሪያና እዚህ እዛ የተበታተነውን ኃይል ሰብሰብ ለማድረግ open መደረግ አለበት። የግድ competition ኑን ያስ የሚያደርግ ኃይል ያስፈልጋል። በቴክኖሎጂ በሌላ of course ጥንቃቄ ያስፈልገዋል። ሰብሰብ ስሉ ይሄ monopolization እና ሌሎቹ ነገሮች ይዞ እንዳይመጣ ጥንቃቄ ያስፈልገዋል። ብሔራዊ ባንክ በ monetary policy ው በኩል ይገረዋል ብዬ እጠብቃለሁ። ስለዚህ open መደረግ አለበት። ሁለተኛ ደግሞ የተቀመጠው ጊዜ ገደብ አለ። እስከ 2018 ሰኔ መጨረሻ ላይ የተቀመጠውን threshold የማያሟሉ ከሆነ እንዲዋሃዱ አሁን ደግሞ ባሉ መረጃዎች የተወሰነ ባንኮች መነጋገር እንደጀመሩ ነው። ስለዚህ መመለስ ይቻላል የሚል ሀሳብ ነው ያለ። መመለሱ ግን አስገዳጅ መሆን አለበት።
መልካም፣ ተመልሼ በተለይ ከኢንቨስትመንት ጋር ተያይዞ የነበረውን ውስንነትና ምናልባት የሀገሪቷን resource በአግባብ እንዳንጠቀም፣ ብዙ ኢንቨስተሮች ከሀገር ውስጥም ከውጭም በኢንቨስትመንት ዙሪያ ላይ እንዳይሰማሩ ከዚህ ከብድርና ከሌሎች ከፋይናንስ ፍጥነት ጋር ተያይዞ የነበሩ ጥያቄዎች ምን ያህል ጫና እንደነበራቸው መልሼ ማነሳ ይሆናል። እዛው ትጠብቀኛለህ ማመድ፣ አመሰግናለሁ። ወደ ስቱዲዮ እንመለስና እሺ ማመድ፣ ከዚህ ባሻገር አንዳንድ ጥያቄዎች ደግሞ ሲነሱ ሰማለሁ። ይሄ ባንኩ እንዳለ ሆኖ የማይክሮ ፋይናንስ ጉዳዮችም እዚህ ጋር ይካተታል እና እንደውም በጣም በተለይ የውጭ ባንኮች ቢመጡ የመጀመሪያ damage ሊሆኑ ወይም ደግሞ ሊጠፉ ይችላሉ የሚል እሳቤ አለ። ምናልባት እዚህ ላይ ሀሳብ ይኖረው ይሆን? አስተያየት ትንሽ ብናነሳው ብዬ ነው፣ ባንዘነጋቸው እነሱ ነው። በነገራችን ላይ አንዳንድ የማይክሮ ፋይናንስ ተቋማት ከአንዳንድ ትልልቅ ባንኮች በተለይ የግል ሆነው ብዙ ዓመት ከሰሩና አሁን ጥሩ አትራፊ ከሆኑ ባንኮች እኩል ነው እድሜያቸው። ግን በሀገሪቷ ኢኮኖሚ፣ በሀገሪቷ የእድገት ሁኔታና የኢንቨስትመንት እንትን ላይ ብዙም አይደለም አስተዋጽኦአቸውና እዛ ላይ ያለን ነገር እስቲ ምንድን ነው?
አዎ፣ እንግዲህ ያው ማይክሮ ፋይናንሶች ከዚህ በፊት የተሰሩበት መንገድ ነው በጣም አስቸጋሪ የሆነ፣ አንደኛ ለአርሶ አደሩ የተለያዩ የ input ኡን በማሰራጨት፣ ከዛ ደግሞ ያልተገባ ወለድ በመጫን በመጠየቅ፣ እንደገና ለራሳቸውም ተፎካካሪ ሆነው በ monopoly ነበረ በሆነ ኃይል lead የተደረጉ አርሶ አደሩ የበለጠ ኢንቨስትመንት ላይ promote እንዲሆን ሳይሆን disregard እንዲሆን ነው ያደረጉት። አንደኛ ይሰጣሉ፣ በከፍተኛ ወለድ inject ያደርጉበታል። ለምሳሌ ይሄን ያህል ብር ወጥቶብሃል፣ 100,000 ብር ደርሶብሃል፣ ለምሳሌ 10,000 ብር ወስዶ በ3 ዓመት ውስጥ 100,000 ብር ዕዳ አለብህ ተብሎ ያለውን asset በከፍተኛ ደረጃ እንዲሸጥና ለከፍተኛ ድህነት እንዲጋለጥ ሲያደርጉ ነበረ።
ጣራ ነቅለው ወስደዋል። ከብት ነድተዋል።
የተለያዩ ከብቶችን ያለው መሬቱን ሌላ asset ኡን ጭምር እንዲሸጥ አድርገው ከዛ የአርሶ አደሮችን በከፍተኛ ደረጃ ለኢኮኖሚያችን መሰረት የሆነው አርሶ አደር ግብርናው እንዲያድግ ከማድረግ ይልቅ እንዲቀጭጭ የማድረግ ስራ ሰራ። በኋላ በቅርብ ጊዜ ደግሞ ወደ ባንክ እንዲያድጉ suggest ተደረገ።
ወደ ባንክ፣ ማይክሮ ፋይናንስ ባንክ performance ኣቸውን አጋጣሚ ሆኖ በጥናት እያጠናን ነበረ። ለኢኮኖሚያዊ እድገት ምን አይነት አስተዋጽኦ አላቸው ብለን ስናይ በዚህ በጣም data ራሱ መረጃ የተቀመጠበት መንገድ፣ የመረጃ አያያዙ ፍሰቱ በፍጹም wrong ነው። ከዛ ዝም ብሎ ሰዎችን በየጊዜው የመዘገቡትን raw data እየወሰድን እያጠናን ነበረና አርሶ አደሩ ባለዕዳ እንዲሆንና የፋይናንስ አቅርቦቱ ጭምር wrong የሆነ፣ ለኢንቨስትመንት ምቹ ያልሆነ፣ በጣም ወደ ድህነት እንዲወርድ ነው ያደረገው ማለት ነው። ስለዚህ አሁን በቅርብ ጊዜ ወደ ባንክ ካደጉ በኋላ በተወሰነ ደረጃ ያሻሻሏቸው ነገሮች አሉ። የተወሰነ የተለወጡ ከአሰራርም ከፋይናንስ አቅርቦቱም ጋር። ግን ፋይናንስ አቅርቦት even ከሰጡ የታየው ችግር ምን መሰለሽ? ለአጭር ጊዜ ነው ብድሩ ራሱ የሚሰጠው። ከዛ በኋላ immediately ነው ብድር የሚሰበሰበው። ብዙ ኢንቨስተሮች ብዙ በማኑፋክቸሪንግም በአግሪካልቸርም በንግዱም የተሳተፉ አካላት ብድር ከወሰዱ በኋላ ቶሎ አምጡ ስለሚባሉ የእፎይታ ጊዜ የላቸው። ከዛ ብሩን ይመልሱትና አሁንም ሌላ መንገዳገድ ውስጥ ይገባል፣ ብድር የወሰደው አካል ማለት ነው። ስለዚህ ኢንቨስትመንትን enhance ከማድረግ ይልቅ ወደ disregard እንዲሆን እያደረጉ በአርሶ አደሩ ጭምር ከነሱ ብድር ወስዶ ገንዘብ ወስዶ ማልማት ማደግ የሚችልበትን እድል እያቀጨጨ ነው የሄደው። ስለዚህ የነዚህ ዕጣ ፋንታ አሁን በቀጣይ ከየቱ ባንክ ነው merge ሊሆኑ የሚችሉት ወይስ ራሳቸውን ችለው በካፒታላቸው ያን ስታንዳርድ ያሟላል ወይ ብሔራዊ ባንክ ያወጣውን ስታንዳርድ ከሌላ? ምክንያቱም የቅርብ ወደ ባንክ ያደጉት በቅርብ ጊዜ ነው። ስለዚህ ይሄም አንዱ ጥያቄ ነው። አርሶ አደሩም በእነሱ ብድር ወስዶ የተለወጠው ነገር የለም፣ የዘመነው ነገር የለም። ግብርናችንም በዛው ልክ ያደገው ነገር በተወሰነ ደረጃ ቢኖሩም አሁን በቅርብ እንደምናየው ሴክተሮች፣ የኢንቨስትመንት ሴክተሮቹ ቢያንስ ግብርናው ለአጠቃላይ ኢኮኖሚያዊ እድገት ወይም employment አሁን 67 ነው። ለ30ና 100 ዓመት 90% employment ይፈጥራል ግብርናችን ያልን ነው የቆየ ነው። 85%ቱ የስራ እድል የሚፈጠረው በግብርና ነው እያልን ነበር።
በግብርና እና በተያያዥ።
አዎ። አሁን ግን በቅርብ ጊዜ እንግዲህ manufacturing ኡ መጥተዋል፣ ኢንዱስትሪው መጥተዋል፣ ሌሎች ቴክኖሎጂዎች መጥተዋል፣ ቱሪዝም መጥተዋል። ይሄ share በተወሰነ መልኩ ቀነሰና ወደ 67.1% ወርዷል። ይሄ ማለት ይሄ የኢንቨስትመንት opportunity ዎቹ distribute እንዲሆኑ በተለያዩ ዘርፎች ባለብዝሃ ኢኮኖሚ ስርዓት ያው ሀገራችን ስለምትከተል ወደዛ distribution ውስጥ እንዲገባ እድል የፈጠረ ነው። ስለዚህ stuck እንዲያደርግ ነው ማይክሮ ፋይናንሱ። በቃ ግብርናውም ቢያንስ አስተዋጽኦ እያደረገ ወደ industrialization እንዳይሸጋገር አድርጎ አቆይቶታል። አሁን በቅርብ ጊዜ የተወሰነ ለኢንዱስትሪው፣ ለማኑፋክቸሪንጉ እየሰጠ፣ ለቴክኖሎጂው፣ እንደገና ለቱሪዝሙ እየሰጠ የተሻለ ነገሮች ያው እየመጡ ይገኛሉ። ግን የማይክሮ ፋይናንስ role ኡ still ጥያቄ ምልክት ውስጥ ነው የሚል ሀሳብ ነው ያለኝ።
መልካም፣ እንግዲህ ይሄ አሁን በጣም ወደ ታች ወርደው ድሃው ማህበረሰብ እንዳልከው ደግሞ አርሶ አደሩን በጣም ደግሞ ብዙውን የሀገራችንን የህብረተሰብ ክፍል መድረስ የሚችሉት እነዚህ ነበሩ። ወደ ገጠር ውስጥ ሁላ ገብተውና ፍትሐዊ ያልሆነ የኢኮኖሚ ስርዓት፣ በፋይናንሱም ውስጥ ፍጥነት የሌለው፣ ዘመናዊነት የሌለው፣ አትራፊነት የሌለው ስራ ይሰሩ ነበር። ይሄ ማለት ሁሉም ማለት ባንችልም ግን በ average ወይም ደግሞ በአብዛኛው ውጤታቸው ይሄ እንደነበረ እኔም በሴክተሩ ላይ በደንብ የተወሰኑ መረጃዎች ለመሰብሰብ እየሞከርኩ ነበር እና እንዲህ እንዲህ አይነት ናቸው ውጤቶቻቸው። በጣም በሚያሳዝን ሁኔታ እንዳውም ብዙን የማህበረሰብ ክፍል ወደ ድህነት የመለሱ ናቸውና ምናልባት ከፋይናንሱን share ስለሚያደርጉት በሀገራችን ደረጃ ስለሚጋሩትም ጭምር ምን አይነት recommendation ወይም ደግሞ ምክረ ሀሳብ ይኖረናል የሚለውን ለማንሳት ነው። መለሳለሁኝ። ወደ መሀመድ ወደ አሶሳ ስቱዲዮአችን እንሄዳለን። መሀመድ፣ እንግዲህ አንተ በቤንሻንጉል ጉሙዝ ክልል በአሶሳ ከተማ በዩኒቨርሲቲ ውስጥ እየተንቀሳቀስክ ወይም መምህር ሆነህ እየሰራህ ነው ያለውና እንግዲህ ያ ክልል በጣም ትልቅ ሀብት ያለው፣ ለኢንቨስትመንት ምቹ ከሚባሉ ክልሎች መካከል አንዱ ነው እና ብዙ ነገሮችን ከኢኮኖሚ አንጻር ትረዳለህ ብዬም ስለማስብ ነው እና የሀገራችንን resource በጣም ብዙውን ነገር ወደ ኢንቨስትመንት እንዳይቀየር ከውጭ የሚመጡትም ሀገር ውስጥም ያሉ ኢንቨስተሮች በሚገባ በልኩ invest አድርገው በደንብ ውጤታማ እንድንሆን፣ የሀገር ኢኮኖሚ እንዲያድግ በጣም ይሄ የፋይናንስና የባንኩ ስርዓት ማነቆ እንደሆነ እነሱም በቅሬታ ሲያነሱት እንደነበረ እናስታውሳለን። ብዙ የኢኮኖሚስቶችም ይህንን ሀሳብ በደንብ ይጋሩታል ብዬ አስባለሁና ይህን እንዴት ነው የምትመለከተው? በነበረው የባንክና የፋይናንስ ስርዓት ውስጥ የኢንቨስትመንት እድገት በሚገባው ልክ እንዳያድግ ማነቆ አልነበረም ወይ?
በትክክል ማነቆ ነበር። Actually ከዚህ ጋር ተያይዞ የተለያዩ ጥናቶች ተሰርተዋል እና ኢትዮጵያ ውስጥ ያሉ ባንኮች እንደው ብድር ሰጥተው ኢንቨስትመንት engage የተደረገ ነው ወይ በደንብ? እና የሚገርምሽ ነገር አሁን ካነሳችሁት ከ micro finance ጋር compare ለማድረግ እንትን እየሞከሩ ነበር እና ከዚህ በፊት ያጠኑ ሰዎች በሚገርም ሁኔታ የኢትዮጵያ ባንኮች ሳይሰጡ ነበር ማለት የሆነ invest አንደኛ የ profit margin ኑ የሚታወቅ ነገር ነው፣ ከፍ ነው ሲደረግ የነበረው። ሁለተኛ ደግሞ የ cash ችግርም አለባቸው። መጀመሪያ ስናነሳ የነበረው የ liquidity ችግር ያለባቸው ናቸው አብዛኛው ባንኮች። ምናልባት በዚህ ላይ engage አድርጎ ትንሽ ሲንተፋተፍ የነበረው የኢትዮጵያ ልማት ባንክ ነው ወይም የግብርናው ላይ ምናምን ሲደግፍ የነበረው ነው እና በብዙ ጥናቶች የተረጋገጠ ነው፣ ሲደግፍ አልነበረም። Even micro finance ኡ ከነብዝባሽነቱ የተወሰነ ነገር እየሞከረ ነበር። ምናልባት micro finance የቱ ጋር ነው engage ማድረግ ያለበት የሚለው ነገር ራሱ አከራካሪ ስለሆነ ግን ብቻ even micro finance ኦቹ ከነ ችግራቸው ከባንክ በላይ ኢንቨስትመንትን ሲደግፉ ነበር። ኢንቨስትመንት ሲደግፉ ነበር። አሁን አብዛኛው ጥናቶች የሚያሳዩ ይሄ ነው። ኢንቨስትመንቱ negatively positively ውጤት አምጥተዋል፣ ሌላ ነገር ነው እሱ። ግን ከባንኮች በላይ ብድር ሲሰጡ ነበር የሚል ብዙ ጥናቶች ኢትዮጵያ ውስጥ ተጠንተዋል። ስለዚህ ሲደግፉ አልነበረም። ሲደግፉ ያልነበረበት ምክንያት ደግሞ ያው መጀመሪያ clearly ሳነሳው ነበር። አንደኛ እነዚህ ባንኮች የሶስት ችግሮች አሉባቸው፣ መሰረታዊ ችግር ኢንቨስትመንቱ የማይደግፉበት የነበረው በተለይ አንደኛ risk ን manage የሚያደርጉበት ቴክኖሎጂ manage የሚያደርጉበት አቅም ላይ አልነበሩም። ስለዚህ አንድ ባንክ ደግሞ risk ን በአግባቡ የማይተነበይ ከሆነ፣ በአግባቡ manage የማያደርግ ከሆነ፣ የዚህ አቅም ውስንነት ችግር ካለበት risk ወስዶ ብድር አይሰጥም። አንድ ብድር አይሰጥም። በዚህ ላይ የትኛው ባንክ የሚያደርገው ነው። ስለዚህ የዚህ ችግር አለባቸው። ሁለተኛ ደግሞ የ liquidity ችግር አለባቸው። በቃ ያለችዋን ትንሽዬ ገንዘብ ነች። Even ያ ራሱ ለእንትን የሚበቃ አይደለም። አብዛኛው deposit እነዚህ customer ኦቹ deposit የሚያደርጉት በ current account በሌላ በሌላ deposit የሚያደርጉት እንጂ የ cash ችግር ያለባቸው ባንኮች ናቸው። ሌላው even ቢሰጥ እንኳን እጅግ በጣም በቆሸሸ በሙስና የተጨማለቀ አካሄድ ተከትሎ ነው ሲሰጡ የነበረው። የተወሰነ ኢንቨስተሮቹ መሬት አስይዞ ሌላ ሌላ ነገር አስይዞ በተለይ እዚህ ቤኒሻንጉል ላይ ሲናቅ የነበረው ማለት ነው፣ አስይዞ እጅግ በጣም በወረደ even ባንኮቹ ሁላ የራሳቸውን ትርፍ እያዩ ነው ሲሰጡ የነበረው እንጂ መልሶ ሀገሪቱ ኢኮኖሚ ላይ እንዴት ሊሆን ይችላል፣ ምን ሊያደርግ ይችላል በሚል አይደለም። ለምሳሌ እዚህ ቤኒሻንጉል ላይ የባለፈው ዓመታት ሲደረግ የነበረው ከብዙ ሺህ ሄክታር መሬቶች ለባንክ ያስይዙ የኢንቨስትመንት ብድር ሲወስዱ ነበር። Unfortunately ግን እነዛ ብዙ ዜና ሰርታችሁበታል ብዬ አስባለሁኝ እና እነዛ መሬቶች ምንም ያልተሰራበት፣ ምክንያቱም ብድር ሲሰጥ የነበረው not ኢኮኖሚው ለማሳደግ ወይም point of view economy point of view መሰረት ያደረገ ኢንቨስትመንት ላይ ያደረገ ሳይሆን ባንኮቹ ከጥቂት ባለሀብቶቹ ጋር ድሃውን ወይም የማህበረሰቡን ለመበዝበዝ የታቀደ የነበረ እንጂ በእውነት ኢኮኖሚውን ለመደገፍ አልነበረ። መጨረሻ ላይ አይተናል። እርሻዎቹ ሳይታረስ ነው የቀሩ። ብድር የተወሰደባቸው ፋብሪካዎች ሳይሰሩ ነው የቀሩ። ሰዎቹ ተፈልጎ እንኳን ሀገር ለቆ የወጡበት ጊዜ እንትን ነው ያየ ነው ማለት ነው። ባንኮቹ ደግሞ በእጅ አዙር መጥተው ያን ሰብስቦ እንደ ካፒታል አሲዞ ወደ ራሳቸው የመለሱበት ሁኔታዎች እናስታውሳለን። ይሄ ችግር የባንኮቹ የአቅም የ performance ችግር ስለነበረ ነው። ስለዚህ በአጠቃላይ ኢትዮጵያ ውስጥ የነበሩት ባንኮች እነዚህ የኦሮሚያ ህብረት ባንክ አለ፣ የኢትዮጵያ ልማት ባንክ አለ። እነዚህ ሲንተፋተፉ ነበር። የማይናቅ ስራ ሰርተዋል። ይሄ ሙሉ በሙሉ ሰብሰብ አድርገን መጣል አንችልም። ልክ ሶማሌ ላይ የነበረውን ማይክሮ ፋይናንስ ወደ ሸበሌ ያደገው እንደ ማይክሮ ፋይናንስ ደረጃም የማይናቅ ስራም ሰርተዋል። እንደዚህ ሆኖ ሳለ ግን አብዛኛው ባንኮች በብጣሽና በትናንሽ ትርፎች ላይ ሲንተፋተፉ ነበር። ትናንሽ ትርፎች ላይ ከ risk ፍራቻ risk በጣም ሲፈሩ ነበር። ሁለተኛ ደግሞ ተንብዮ ራሱ ነገርየውን በደንብ manage አድርጎ ለመስጠት የ cash እና የካፒታል ችግር ነበረባቸው። ስለዚህ ሙሉ በሙሉ ኢትዮጵያ ማደግ የነበረባት እድገት በባንኮች የቀልጣፋ አሰራር ባለመኖር፣ አንደኛ flexible አይደሉም፣ ቀልጣፋ አይደሉም። Even መረጃ ራሱ መሐመድ እንግዳው ሲያነሳው ነበር ሰምቻለሁና መረጃ ራሱ የአብዛኛው የኢትዮጵያ ባንኮች መረጃ በአግባቡ አይገኝም። አሁን ጥናት ላጥና ብለሽ ብትነሺ ራሱ በአግባቡ ልክ ከሌላ ሀገር ጋር compare እያደረግን ትክክለኛ መረጃ ራሱ አታገኝም። የመረጃ አያያዛችሁ የሌላ እንኳን ኢንቨስትመንት ብድር መስጠት ይቅርና ማለት ነው። ስለዚህ ልክ ቤኒሻንጉል ላይ ብዙ የመሬቶቹ ራሱ ጦም ያደሩት ወይም ሳይሰሩ ያደሩት አንዱ በጀርባው የፋይናንስ ቀልጣፋ አሰራር አለመኖር፣ የፋይናንስ ውስጥ ያሉ ባንኮች በቴክኖሎጂ ያልተዳበረ ከመሆን አንጻር የ liquidity ችግር ያለባቸው፣ በሌላ point of view የተቋቋሙ ከመሆኑ ጋር ተያይዞ ነው ማለት ይቻላል።
መልካም፣ በጣም አድርጌ አመሰግናለሁ። መለሳለሁ። አሁን ማለት እስቲ ሀሳብ
እዚህ ላይ እዚህ ላይ ምንድን ሀሳብ አለኝ ለእኔ፣ ለምሳሌ ለኢንቨስተሮች የተለያዩ በመሬት በተለያዩ አማራጮች ኢንቨስትመንት የወሰዱ ሰዎች ባንኮቹ ኦዲት ያደርጓቸዋል ወይ? ለምሳሌ ብር ወይንም የሆነ ሀብቱን ለማስመለስ በጣም ብዙ cost ያወጣሉ። የሆነ ነገር ከተበላሸ በኋላ ያ የሚወጣው cost ተጨማሪ cost ን ነው ለባንኩ incur እያደረገ ያለው። ምናልባት እነዚያ ባንኮች ኢንቨስትመንት ላይ ለወሰዱ አካላት ገንዘብ የ financial access ከማቅረብ ማቅረቡ እንደተጠበቀ ሆኖ እነዚህ ኢንቨስተሮች ስልጠና ይሰጧቸዋል ወይ?
አዎ፣ እኔም ጥያቄ ነው።
አዎ፣ ለምሳሌ ለኢንቨስተሮቹ ምን አይነት ስልጠና ነው የሚሰጡት በየጊዜው፣ በተለይ በፋይናንስ አጠቃቀም ላይ፣ በፋይናንስ አሰራር ላይ፣ ምን ቁጠባ አሁን የሚቆጥቡትን ብር እንዴት አድርገው መቆጠብ እንዳለባቸው monitoring and evaluation በየጊዜው ሲፈጠር፣ የተለያዩ የኢንቨስትመንት ጉባኤዎች በሀገር አቀፍ ደረጃ፣ በክልልና በተለያየ መዋቅር ላይ ባሉ ፕሮግራሞች ላይ ባንኮች ተሳትፈው ያውቃሉ ወይ? ምክንያቱም በየእንትኑ ዞኑ፣ በየሀገሩ፣ በየክልሉ የኢንቨስት ፎረሞች፣ የኢንቨስትመንት ጉባኤዎች፣ የኢንቨስትመንት ግምገማዎች አሉ። Status በየጊዜው performance status ይሰራል፣ ይታወቃል። እነዚህ ባንኮች really ራሳቸውን እንደ ደሴት አስቀምጠው ቁጭ ብለው የበይ ተመልካች ሆነው እያዩ ነው እንጂ በትክክልም ብር የሰጠነው አካል ምን ያህል return አገኘ፣ ምን ያህል productive ነው፣ productive እንዲሆን ደግሞ ምን አይነት ስልጠናዎች በየጊዜው መሰጠት አለበት ብለው አስበው ለደንበኞቻቸው ስለ ቁጠባ ለምሳሌ ብዙ ጊዜ የተጠመዱት በምንድን ነው? በ account በማስከፈትና book በማስከፈት ነው። ነገር ግን ደንበኞቻቸው ብር እንዴት ማግኘት እንዳለባቸው፣ ብር እንዴት መቆጠብ እንዳለባቸው፣ ብራቸውን ዝም ብሎ አንድ ቦታ ላይ እንደ asset ማስቀመጥ ሳይሆን እንዴት circulate ቢደረግ ወደ ኢኮኖሚ injection ውስጥ ሊገባ እንደሚችል፣ ምክንያቱም ለራሳቸው profit ብቻ ሳይሆን ለሀገሪቷን ኢኮኖሚ እድገት፣ ለዜጎቹም ስራ ፈጠራ፣ ለዜጎቹም per capita income ኣቸው እንዲቀየር ጭምር የራሳቸውን አሻራ ማስቀመጥ አለባቸው። ስለዚህ የሰጡት ስልጠና፣ የፈጠሩት የግንዛቤ መስጫ፣ የቁጠባ ስርዓትን ጭምር እንዴት መቆጠብ እንዳለባቸው book ኡን አስከፍተው ይሸኟቸዋል። የለም። ስለዚህ ምንድን ነው ይሄ ነገር? ቀጣይ ባንኮች ምንድን ነው ማድረግ? ምክንያቱም መሰረታዊ ግንዛቤዎችን ፈጥረውላቸው በትክክል aware አድርገዋቸው trained አድርጓቸው ደንበኞቻቸውን በዛ ደረጃ የሚቀርጹ ከሆነ በቀጥታ አንድ ደንበኛ አይደለም ማአት ደንበኛ ወደ እነሱ flow እያደረገ፣ በስርዓቱ እየቆጠበ፣ በስርዓቱ ካፒታሉን manage እያደረገ፣ ብዙ ከነሱም financial access ን እያገኘ በ micro level investment ብቻ ሳይሆን በ macro level of investment የሚሳተፍ በጣም የነገ ተስፋ ያለው ብዙ ባለሀብትን የመፍጠር፣ investor ን የመፍጠር፣ "Oh, this is my products" ብለው የሚኮሩበት፣ pride የሚደረጉበት investor ይፈጥራሉ።
ይሄ ደግሞ ኃላፊነታቸውም ነበር አይደል?
ይሄ ኃላፊነታቸውም ጭምር ነው።
ጭምር ነው።
ይሄ አልተደረገም። ስለዚህ ይሄ ባለመደረጉ ሀገሪቷ ወዴት ትደግ? ስለዚህ ለሀገሪቷ እድገት የባንኮች share ስንት ነው የሚለው ጥያቄ ቀጣይ የሚነሳ ይሆናል።
መልካም። ከዚህ ጋር ተያይዞ ቅድም ለማንሳት እንደሞከርኩት በተለያዩ አካባቢዎች በብሔር የተቋቋሙ ባንኮች አሉ። ምናልባት ለመዋሃድ አንደኛው issue ም እንደሚሆን ፍርሃት አለ። ይሄ ግን የፋይናንስ ስርዓት ውስጥ በጣም ረዥም ዓመት ወይም ረዥም ርቀት እንዲሄዱ፣ ዓለም አቀፍ የፋይናንስ ተወዳዳሪነትን ለማምጣት፣ ቀደም ሲል አንተም ስታነሳው እንደነበረ በባንክ ስታንዳርድም ጭምር በዓለም አቀፍ ደረጃ ተወዳዳሪ ለመሆን የምር ይሄ ነገር ብዙ ያስኬደናል ወይ? በጣም አጭር ነገር እናንሳበት እዚህ ላይ።
አዎ፣ እንግዲህ ያው በብሔር ስም በተለያዩ እንደሚከፈቱ ባንኮች
ስሙ ክፋት የለውም፣ ግን intention ኑ በራሱ intention ኑና አገልግሎት አሰጣጡ ራሱ።
ደንበኛው ለምሳሌ የሆነ አካባቢ ደንበኛ የሆነ ቦታ ሄዶ ሰፍሮ በዛ ብሔር በተከፈተ ባንክ ስም ሊቆጥብ አይችልም። ግልጹን ለምን ቀድሞ ምን አድርገውታል? ስሙን አጥብበውታል። ስለዚህ እኔን አያካትም። ስለዚህ እኔ የሆነ ቦታ ሄጄ ሊቆጥብ የሚል እሳቤ ይኖረዋል። ማን? ደንበኛው። በሆነ ብሔር ስም እንትን የተከፈተ account የዛ ብሔር ሰዎች ብቻ የሚቆጥቡበት ነው ብሎ ማሰብ አስቸጋሪ ቢሆንም ግን የሰው የማህበረሰባችን የንቃት ደረጃና ከፍታ ያው ስለሚለያይ።
የዚህ ብሔር ከተባለ በቃ የዚህ ነው ብሎ ጄጅ ያደርጋል ሰው። ደንበኛም ጭምር appeal ለማድረግ ልክ የሆነ እንትን ይላቸዋል። ስለዚህ በብሔሩ ስም ይከፈት እንጂ ያው ሁሉንም ብሔር ያካተለ የሚለውን ማህበረሰቡ ግንዛቤ ቢፈጥር ጥሩ ነው።
አንድ ነገር ነው።
አዎ ጥሩ ነው። ለምን በብሔር የሚከፈት ኢኮኖሚ ዓለም አቀፍ ነው። ኢኮኖሚ international communication ነው። ኢኮኖሚ ዓለምን ወደ አንድ አካባቢ የመፍጠር ስራ ነው። ስለዚህ sustainable development ሊመጣ የሚችለው ልክ አካታች በሆነ ሁኔታ የባንኮች ስያሜ ስታንዳርድም ጭምር ሕግ መውጣት አለበት። የቢዝነስ ቋንቋ ሊናገር የሚችል፣ customer ኦችን ጭምር appeal ሊያደርግ በሚችል፣ customer ኦቹ ገና ያ ስም brand ሲጠራ፣ ያ reputation ሲጠራ በጣም የሆነ ትልቅ ጀግንነት የሚሰማቸው "Oh, this is my own" የሚሉበትን situation መፍጠር አለበት። እና ይሄ በአካባቢ ስም በሆነ እንትን የሚፈጠሩ ባንኮች እኔ ብሔራዊ ባንክ ቀጣይም internationalization entertain ከማድረግ አንጻር የሆነ እንትን ቢያወጣ፣ ይሄ በተለይ ስታንዳርድ አውጥቶ branding፣ naming በስያሜ አሰጣጥ ላይ በምን ላይ ቁልጭ ያለ ነገር አሰራር ሰርቶ ቢወጣ፣ አካታች ሆኖ ባንኮች ቢከፈቱ፣ ሌላው ህብረተሰባችን ግንዛቤው ቢሰፋ፣ በብሔራዊ ባንክ የሚያወጣው ህግና አሰራር እንደተጠበቀ ሆኖ የግንዛቤያችን እጥረት በሆነ ስያሜ ስለተከፈተ ብቻ ሰዎቹ ሊያገሉኝ ይችላል በሚል ቅድመ ትንበያ ራሱን፣ ለምሳሌ አንድ ሰው እዚህ ማዕከላዊ ኢትዮጵያ የሚኖር ቢሆን ማዕከላዊ ኢትዮጵያ የሆነ ብሔር ስም ያለው ባንክ ቢፈጠር ግን ሰውዬው አዲስ አበባ አድጎ ኖሮ ተወልዶ ሊሆን ይችላል። ስለዚህ የአዲስ አበባ ባንክ እስካልተባለ ድረስ እኔን አይወክልም ማለት የለበትም። ስለዚህ ያንን ማህበረሰቡ ግንዛቤውን ሰፋ አድርጎ ግን መንግስት በቢዝነስ ቋንቋ ሊመራ የሚችል፣ ኢኮኖሚውን በጣም stress ሊያደርግ የሚችል፣ entertain ሊያደርግ የሚችል፣ ሊያበረታታ የሚችል የባንክ ስርዓት እና ስያሜን ሊፈጥር ቢችል፣ ምክንያቱም reputation ኣቸው በጣም ከፍ ይላል። በተለይ በዓለም አቀፍ የኢኮኖሚና የቢዝነስ ቋንቋ ስያሜ የተመሰረቱ የባንኮች ስም ከፍተኛ ደረጃ customer ን የመሳብ እድላቸው high ነው። ለረዥም ጊዜ በጣም ቢዝነስ የመቆጣጠር፣ profit maximize የማድረግ ነገር because branding ቀላል ጉዳይ አይደለም።
አይደለም
እና እነዚህ በብሔር በአካባቢ የሚከፈቱ የባንኮች ስያሜ የብሔራዊ ባንክ ጉዳይ ነው። ለምን አላማቸው የዛ አካባቢ ማህበረሰብን
እዚህ ላይ አንድ ላቋርጥህና ይሄ ኢኮኖሚ ሀገሪቷ የምታመነጨውን ኢኮኖሚ ፋይናንስ ነው share የሚያደርጉት በየትኛውም ብሔር ስም ቢቋቋሙ። ይሄ እንዳልከው በተለይ የኢኮኖሚውን መስተጋብርም ውስንነት ሊፈጥርበት ይችላል። አልፎ የሚሄዱ ሰዎች አሉ፣ በጣም ጎበዞች ነጋዴዎች የሚያተርፋቸውን አዋጭነቱን አይተው እንጂ ስሙን ጉዳያቸው ላይሆን ይችላል። ግን አብዛኛው ደግሞ እንደዛ ላይሆን ስለሚችል ይሄንን ሀገሪቷ የምታመነጨውን ኢኮኖሚ የፋይናንስ ስርዓት ውስጥ አስገብቶ ፍትሐዊ ሀብት ክፍፍል እንዲመጣ ማድረግ ግዴታ ነው።
ግዴታ ነው። ፍትሐዊ ሀብት ክፍፍል ከሌለ ደግሞ ኢንቨስትመንት አይበረታታም። ኢንቨስትመንት ሲበረታታ ነው ስራ እድል ፈጠራ ሊኖር የሚችለው። ስራ እድል ፈጠራ ሲኖር ነው አምራች ዜጋ ሊፈጠር የሚችለው፣ entrepreneur ሊፈጠር የሚችለው። ያ ሲፈጠር ደግሞ ኢኮኖሚው ላይ ሄዶ inject ያደርጋል። Value ን exactly measure ማድረግ ይቻላል ማለት ነው።
መልካም። ሌሎች ነጥቦች እያጠቃለልን እንመጣለን። በኋላ ላይ ያነሳለሁኝ። ወደ መሐመድ እሄዳለሁ። አሶሳ፣ እስቲ እንግዲህ የውጭ ሀገር የባንኮች ወደ ኢትዮጵያ ቢገቡ ምናልባት ጥያቄያችን የብድር ጉዳይ ነው። ማንኛውም investor የተሻለ ብድር አቅርቦት ይፈልጋል፣ ፈጣን የፋይናንስ ስርዓት እንዲኖር ይፈልጋል። እና አሁን ካለው የሀገራችን የባንክ performance የአብዛኞቹ ምን ያህል ተወዳዳሪ ሆነው መቀጠል ይችላሉ? ምናልባት አንድ ካልሆኑ በስተቀር የሚለውን ለማንሳት ነው።
Okay፣ አመሰግናለሁኝ። እውነት ነው። ትልቁ ጥያቄ እየሆነ ያለው ባንክ ላይ ምናልባት ብድር አንድ እሱ ነው። ምንድነው ኢንቨስትመንቱን push ከማድረግ አንጻር ወይም ኢንቨስትመንቱን በቀልጣፋ ሁኔታ ካለበት ደረጃ ከፍ ከማድረግ አንጻር አንድ የብድር ሁኔታ ነው። ሁለተኛ ደግሞ የቀልጣፋ ወይም ቴክኖሎጂን adapt አድርጎ ቀልጣፋ አሰራር ወይም flexible የሆነ አሰራር ከመከተል አንጻር እነዚህ ሁለቱ ነገሮች ብዙ የሚጎላቸው ነገሮች አሉ፣ ግን እነዚህ ሁለቱም ጎልቶ የሚታዩ ነገሮች ናቸው ማለት ይቻላል። የውጭ ሀገራት ባንኮች እነሱ በኋላ ላይ ይመጣበታሉ። ብዙ የተፈተሹ የተፈተኑ ስለሆኑ አቅም ይኖራቸዋል ብለን ነው የምናስበው። አሁን ያሉ ባንኮች ግን አንድ ካልሆኑ ተወዳዳሪ ይሆናል የሚል እንትን የለም፣ ሊሆኑም አይችሉም።
በሁለት መሰረታዊ ነገሮች ማንሳት ይችላለሁኝ። አንደኛ ቀደም ብላችሁ ካነሳችሁበት እነዚህ በአንድ አካባቢ ስም የተቋቋሙ ባንኮች እኮ አሁን ላይ ያሉበት የ performance ደረጃ ዝቅ ያሉ ነው as compared to normally ከተቋቋሙ ባንኮች በብዙ ነገሮች ወደኋላ የቀሩ ናቸው። ስለዚህ even አንድ 10 ሆኖ ከመጡ ራሱ ራሳችሁን አደራጅቶ ለመወዳደር ራሱ ሌላ ጥያቄ ነው የሚሆነው፣ እንኳን አንድ ሆኖ መምጣት ማለት ነው። አስሮቹ እነዚህ የሆኑ ባንኮች አሉ አይደለ? አሁን ካሉበት ደረጃ አንድ ላይ ቢመጡ አሁን ያሉበት ስለተዋህዱ ብቻ ይወዳደራሉ ማለት አይደለም። ስለተዋህዱ ብቻ ይወዳደራሉ ማለት አይደለም። ተዋህዶ የቴክኖሎጂ ሁኔታቸው በተለይ capital, asset management, quality and liquid CAMEL model የሚባል ነገር አለ በባንክ ላይ adopt የሚደረጉ። እነዚህ capital, asset management, quality and liquidity በአጠቃላይ በዚህ አራቱም ስራዎች ላይ ያላቸውን performance አሁን ካለበት ደረጃ ማሳደግ ካልቻሉ፣ ምክንያቱም አሁን የሀገራችን ባንኮች not only ከአውሮፓ ወይም ከአሜሪካ ካሉ ባንኮች፣ international ባንኮች ወደ እኛ ይመጣሉ ብለን የምንጠብቀው ይቅርና East Africa ካሉ የተወሰነ ባንኮች ዝቅ ያሉ ነው ብዬ ነበር እኮ መጀመሪያ ላይ። ማየት የሚቻል ነገር ነው። ዝቅ ያሉ ናቸው አብዛኞቹ። ስለዚህ ከብድር አቅርቦት አንጻር እንደዛ አሁን መጀመሪያ ላይ ያነሳ ነው ሀሳብ ጋር ነው። በተለይ ማሜ ያነሳው ስልጠና ይሰጣሉ ወይ ለብድሩ ምናምን። ሲጀመር እነዚህ ሰዎች መጀመሪያ share ሰበሰቡ፣ ባንክ ተቋቋመ። ስለዚህ ከተወሰነ ትርፎች የሚገኝ entertain ለማድረግ እንጂ ሰፋ ያለውን ምንድን ነው ኢንቨስትመንት ውስጥ ወይም የሙሉ የባንክ ስርዓት ውስጥ ገብቶ ትርፍን ለማመንጨት ምንድን ነው ዝግጁ አይደሉም። ለዚህ የተዘጋጁ አይደሉም። አንድ የዚህ ችግር አለባቸው መጀመሪያ ደረጃ። ከዛ በኋላ የተቋቋሙት እንኳን በዛው ልክ የሄዱ ናቸው። ስለዚህ የአንድ ብድር ሲሰጥ ምንድነው መከተል ያለበት፣ የ moral hazard ኡ፣ adverse selection ኑ፣ ሌሎቹ በአጠቃላይ የሚደረጉ examination ኑ ሙሉ በሙሉ follow አያደርጉም። የእነሱ ጉዳይም አይደለም። ጥቂት የተወሰነ እንደውም ብሔራዊ ባንክ አስገዳጅ ነው ይሄን ያህል ለኢንቨስትመንት ብድር ስጡ ስለሚባል ነው እንጂ ያቺ ትናንሽ አውጥቶ የሚሰጡት እንጂ normally እቅዳችሁ ላይ እዚህ ግባ የሚባል አይደለም። ዋናው በምን የተጠመጡ እንደሆነ። ስለዚህ በአጠቃላይ ይመጣሉ ተብሎ ከሚባሉ የዓለም አቀፍ ባንኮች፣ ልምድ ካላቸው ባንኮች ጋር መወዳደር አይችሉም። በተአምር መወዳደር አይችሉም። አሁን ባሉበት ሁኔታ ምንም መወዳደር አይችሉም። አንደኛ ቀልጣፋ የሆነ የባንክ ስርዓት እንፈልጋለን እንደ customer፣ ቀልጣፋ የሆነ፣ በቴክኖሎጂው easily የሆነ፣ ዛሬ ላይ የሚቆራርጥልን አይደለም። ሙሉ መረጃ የምናገኝበት እንፈልጋለን እንደ customer። Customer ደግሞ loyal ነው በዚህ ላይ። ስለዚህ የተሻለ ልምድ ያለው ጋር ነው የምንሄደው። ሁለተኛ ደግሞ ብድር ይሰጣሉ እነዚህ international ባንኮች፣ of course due diligence ሰርቶ ወይም በትክክለኛ examine ሰርቶ ብድራቸውን በዛ follow up እያደረጉ ይሰጣሉ፣ አይከለክሉም። Follow up ኣቸው ግን በዛው tight እየሆነ ነው እንጂ እነሱ ደግሞ የዚህ ልምድ የላቸውም። ስለዚህ በዚህ ደረጃ አሁን ባሉበት ቁመና መወዳደር አይችሉም።
አሁን እዚህ ጋር መሀመድ ምንድነው ጥያቄ? ትክክል ነህ። እዚህ ላይ እንድጨምር የምፈልገው ጥያቄ ምንድን ነው? የዓለም አቀፍ ባንክ ስታንዳርድን ስንመለከተው ከአውሮፓም ከአሜሪካም እንደው አፍሪካ ውስጥ ትልልቅ ባንኮች የ collateral issue፣ የመያዣ issue የላቸውም። ቀደም ሲል ያልናቸው የ training የምናምን የምናምን ጉዳይም ብዙ አይደለም ችግራቸው። እንግዲህ የፋይናንስ ስርዓቱ ወይም የባንክ ስርዓቱ ምን ያህል እንደፈጠነ፣ በሀሳብ የሰዎችን ሀሳብ ይዞ ማበደር የተቻለበት ጊዜ በእርግጥ ኢትዮጵያም ውስጥ ቆየት ያለ የታሪካዊ ልምድ ቢኖርም ያ ያልቀጠለበት፣ ያልዳበረበት፣ አሁን ካለ collateral ወይም ካለ ማስያዣ ባንኮች ማያንቀሳቅሱበት፣ ያ ደግሞ ውጤት የማያመጣበት ሆኖ ነው ያለው። ምክንያቱም ሰዎች እያንዳንዳችን የራሳችን የሆነ አቅም አለ። የፋይናንስ ገደብ ነው እንግዲህ ሰዎችን እንዳይላወሱ እያደረጋቸው ያለውና ከዚህ አንጻር ነው የምጠይቅህ። ምክንያቱም እነሱ በጣም ፈጥነዋል፣ ብዙ ነገሮችን በጣም አቅልለዋል እና የብድር issue issue ስላልሆነ ነው። እኛ ጋር ደግሞ ያንን አለማድረግ እየተቻለ ያለበት ጊዜ ላይ ስላለን ነው።
አው ይሄ ደግሞ የሆነው ወይኔ ለ competition ያላቸው ዝግጁነት ነው። አሁን እነዚህ የውጭ ሀገር ባንኮች እንደዚህ always ነገሮችን flexible የሚያደርጉበት ምክንያት ያሉበት የ competition እንትን ነው። አሁን ወደ ሀገራችን ባንኮች ስንመጣ እኮ competition የለም፣ ቁጥር ነው ያላቸው። Competition የለም። አሁን እነሱ ከ10 ምናምን ወደ 30 ስለመጡ ውድድር አለ ማለት አይደለም። Competition የለም። በመካከላችሁ ያለው competition የ book መክፈትና አለመክፈት competition እንጂ የብድር መስጠት፣ የ profit margin ምንድን ነው፣ የ interest rate margin ጣራው ምናምን ያለው አይደለም፣ እነሱ ጋር አይደለም። ልክ በተለይ በእያንዳንዱ አካባቢ ስም የተከፈተ ስለሆነ ያኛው መከታ አድርጎ ነው ያለው። ያኛው መከታ አድርጎ ነው ያለው። ቢቀርብኝ እዚህ ያገኛለሁ ነው፣ ግልጽ ማለት ነው። ምንም እዚህ እንትን የሚደረግ ነገር የለም። ባንኮቹ competition ላይ አይደሉም። አንድ ቢዝነስ ወይም አንድ ቢዝነስ ውስጥ ያለ ሴክተር ራሱን በየጊዜው የሚያሰምነው፣ collateral ኡ የሚያስቀረው፣ ሀሳብ የሚወስደው፣ ሌሎቹ በአጠቃላይ የገለጻቸው ነገሮች የሚያደርጉት ለምንም አይደለም፣ competition ኑ win ለማድረግ ነው። ምክንያቱም Differentiate ነው የሚደረጉት። እነዚህ ብዙ ሲሆኑ monopolistic ነው የምንላችሁ። ስራዎቻችሁ ባላችሁ ተጨማሪ ነገር ነው የሚገዙት ወይም ሰዎች ወደ እነሱ የሚሄዱት። Differentiate የሚደረጉባቸው የተለያዩ ተጨማሪ ነገሮች ያመጣሉ፣ competition ኑ tight ስለሆነ። እነዚህ ባንኮች ግን በዚህ ደረጃ አይደሉም። ባንኮቹ በኢኮኖሚ ደረጃ የሚገለጹ አይደሉም ብዬሽ ነበር እኮ መጀመሪያ ላይ። ምክንያቱም ኢኮኖሚ ቀደም ብላችሁ ገልጻችሁታል እኮ እናንተ። ኢኮኖሚ በየሆነ ቦታ generalize የሚደረግ አይደለም፣ በየሆነ ጊዜ generalize የሚደረግ አይደለም። ስም ደግሞ በራሱ branding ነው፣ ማሜ እየገለጸው ነበር። ስለዚህ ሙሉ በሙሉ በኢኮኖሚ እሳቤ የተቃኘ ስላልሆነ እነዚህ ነገሮች ያሻሽላሉ ተብሎ አይጠበቁም። ይሄ ግልጽ መሆን አለበት። ያሻሽላሉ ተብሎ አይጠበቁም። Unless እና otherwise እነዚህ ባንኮቹ ተዋህደው ወይም በአስገዳጅ ሁኔታ ብሔራዊ ባንክ የራሳቸው rebranding አድርገው በ international level ራሱን ካላመጡ፣ ቁጥራቸውን ስላሳደጉ ብቻ ወይ ስለተዋህዱ ብቻ የኢኮኖሚ mentality ን ወይም በቢዝነስ ቋንቋን ማውራት ካልቻሉ international ባንኮች ያሉበት performance ያመጣሉ ተብሎ አይጠበቁም። Of course እነዚህ international ዓለም አቀፍ ባንኮቹ ከመጡ እነሱ የሚፈጥሩት የ competition ፍጥነት፣ እነሱ ኢኮኖሚው ላይ የሚረጩት catalyst ራሳቸውን ሊያስተካክሉ ይችላሉ። ለራሳቸውም ይተርፋል፣ ለሀገሪቱ ኢኮኖሚ የሚተርፍም፣ ለስራ አጡም፣ ለሌላውም የሚተርፍበት ሁኔታ ይፈጠራል የሚል ሀሳብ አለ።
መልካም፣ በጣም ጥሩ ሀሳብ ነው ያነሳ ነው። በስተመጨረሻ እስቲ ማመን፣ ለምንድን ነው ባንኮች የማዋሃድ ፍላጎታቸውን ያጡት? በዚህ ደረጃ ማለት እንቅስቃሴውም ስለሌለ፣ ወሬውም ስለሌለ፣ ከመንግስት ነው በብዛት ግፊት እየመጣ ያለው፣ ብሔራዊ ባንክ ነው የሚለው፣ ጠቅላይ ሚኒስትሩ ናቸው ምክር ሀሳቡንም ሲያነሱ የነበረውና በፍጥነት እንዲዋሃዱ ጥያቄ የቀረበ ቢሆንም በእነሱ በኩል ብዙም እንቅስቃሴ ሲነሳ ስላልሰማን ያው ወይ ፍርሃት አለ ወይ ስጋት አለ። ምንድን ነው አሁን ሀገር እንግዲህ ይሄ ራሱ ኢንቨስትመንት ነው አይደለ? ሴክተሩ ራሱ ትልቅ ኢንቨስትመንት ነው። የሀገር ኢኮኖሚ ነው እያንቀሳቀሱ እያራመዱ ያሉት። የጥቂት ሰዎች share ኦች፣ የቦርዶች ምናምን ፍላጎት እንዳለ እንደተጠበቀ ሆኖ ግን ከዛ በላይ ሲሆን የሀገር ጉዳይ ነው እና ሀገር እንደማሳደግ ፍጥነት ይጠይቃልና እሱ ላይ ለምንድን ነው reserved የሆነው?
እንግዲህ በጣም ትክክለኛ መሰረታዊ ጥያቄ ነው። በዋናነት ባንኮቹ merge መሆኑ ላይ ቶሎ react ያልሰጡበት ትልቁ ምክንያት የተመሰረቱበት motto ሁሉም ባንኮች የተለያዩ ነው ብለናል።
ቅድም ብለናል።
አዎ፣ አንደኛ በብሔር ስም እንግዲህ የተመሰረተ አለ። ሌላኛው በተለያዩ ምክንያቶች የተመሰረቱ አሉ እና እነዚያ ነገሮችን በጥሶ ወጥቶ ይሄ ሀሳቡን በውስጥ በውስጥ ተቀብለውታል። ግን ደግሞ ይሄ shareholder ኦቹ ከነዚያ ከሌሎች ከተቀላቀልን በፊት የምናገኘው lump sum በጣም ይቀንስብናል ብለው ይሰጋሉ። ምክንያቱም ትክክለኛ marketing research፣ cost benefit analysis ሰርተው፣ ጥናት ሰርተው፣ trend ጭምር experience check የሚያደርጉ shareholder ኦች አይኖሩም። ብዙ ጊዜ ገንዘብ ስላለ ብቻ dump አረጉና በየጊዜው ትርፍ ለመሰብሰብ መጠበቅ ላይ ነው። ከ national development ጋር እነዚህ ባንኮች በዓለም አቀፍ ደረጃ ከየት ወዴት ሄደዋል የሚል በደንብ analysis አይሰራም እዚህ ሀገር። ይሄ አንዱ ፍርሃትን ይፈጥራል። ሌላው ያው ያላቸው የካፒታል መጠን ነው። የካፒታል መጠናቸው በጣም ውስን ስለሆነ merge ብንደረግ በቃ እንወድቃለን ብለው እንዋጣለን ብለው ይፈራሉ። ሌላ ደግሞ ሁሌ የሚተማመኑበት ባንክ የሚል ስም ኖሮኝ ለምን ከነዚህ ይቀላቀላለሁ፣ አሁን ያስኳቸው ደንበኞቼ ሚል አለ። ነገር ግን ቅድም ጓደኛ መሐመድ ሲያነሳው እንደነበረው በአጠቃላይ ምን ያህል ነው ያለን asset ብለው ራሳቸውን ከ African ባንኮች፣ even ከምስራቅ አፍሪካም ከሌሎቹ ከቀጠናው ባንኮች ራሳቸውን ሚዛናቸውን ገብተው መመዘን መቻል አለባቸው። ይሄ ሚዛናችን ዝቅ ያደረገን ምንድን ነው? መሰረታዊ ነገር ምንድን ነው የሚለውንም ጭምር በኋላ መተንተን መቻል አለባቸው። ይሄን ስላልተነተኑ ነው። ሁለተኛ ያው የ strategic እቅድ ልዩነት አለ። በእያንዳንዱ ባንኮች የሚከተሉት ስትራቴጂ እኔ ከአዋሽ ባንክ በዚህ ላይ ያለው የሚል አለ። እኔ ከዳሽን በዚህ ላይ ያለው፣ እኔ ከአብሲኒያ በዚህ ላይ ያለው ይላሉ ባንኮቹ። ስለዚህ የእኔ ስትራቴጂ እኮ በ5 ዓመት እዚህ የሚያደርስ ነው፣ የእነሱ ስትራቴጂ በ5 ዓመት የትም የማያደርስ ነው ብለው እርስ በርስ ይተቻቻሉ። ይሄ አንዱ merge እንዳይሆን ስጋት ነው። ሌላ ምን አለ፣ እኔ ለ100 ዓመት ያፈራሁት የ servant leadership professionals በትንሹም ቢሆን ያበለጸግኳት ቴክኖሎጂ ከነዚያ ትሻላለች ብሎ የሚያምኑ ባንኮች ደግሞ አልዋሃድም፣ እኔ ራሴን እችላለሁ የሚል እንትን ይኖራቸዋል። ሌላ ደግሞ ይሄ profit ን distribute ይሆናል። Profit በጣም የሚያገኙት profit አንድ ላይ ስንሆን ይከፋፈሉብኛል። ከዚህ በፊት እኔ ብቻዬን ሆኜ የማገኘውን አሁን እነሱ ሲመጡ ደግሞ ለብዙሃኑ ይከፋፈላል ብለው ይሰጋሉ። ይሄም ቢሆን merge ሲደረጉ እነሱ ማወቅ ያለባቸው ጉዳይ ምንድን ነው? Merge ስንደረግ የካፒታላችን ጉዳይም፣ የባለሙያ ጉዳይም፣ የቴክኖሎጂ ጉዳይም፣ ሌሎች ጉዳይም መሰረታዊ እንትን ውስጥ መግባት አለባቸው ብለው ያምናሉ። ስለዚህ የሚያምኑ አሉ፣ ማያምኑ አሉ። ይሄ ነው አንደኛ እየሄዱ ቆሙ እንዲቀሩ አድርጓቸዋል። ስለዚህ biasedness ሲኖር ቶሎ ወይ analysis ሰርቶ immediately react ማድረግ ነው፣ ወይንም ደግሞ ከመንግስት ትክክለኛውን ምክረ ሀሳብ ተቀብሎ ከዓለም አቀፍ ተሞክሮ አይቶ ወደ ስራ መግባት መቻል አለባቸው። ሌላ በፍጥነት ይሄንን ተቀብለው ያልገቡበት መሰረታዊ እንትን ህጋዊነት ችግር ነበረ ከዚህ በፊት። ይሄ ማለት ምን ማለት ነው? ለምሳሌ ከተለያዩ ደንበኞች ያልተፈቀዱ የገንዘብ circulation ኖች ይሰራሉ። Wrong የሆነ የገንዘብ፣ ስለዚህ እነዚህ ነገሮች ይቀራሉ። እነዚህ ነገሮች ሲቀሩ ትርፋቸው ዜሮ ይሆናል። መንግስት ትርፍ የተለያዩ ነገሮችን ሊያገኝ የሚችልባቸው፣ ታክስ ሊያገኝ የሚችልባቸው ጉዳዮች በመተው ለደንበኞቻቸው በውሸት ለማፍራት የሚጠቀሙበት tactics ነበር። ይሄ ደግሞ internationalization ሲመጣ፣ merge ሲደረጉ፣ globalization ሲመጣ ከውጭ ቴክኖሎጂዎች ስለሚመጡ በአንድ ቋንቋ መናገር እና active የሆነ service delivery ስለሚኖር ነገሮቹ የታወቁ የተጠኑ ጥያቄ ውስጥ ሁሉ ሊከተን ይችላሉ ብለው ሊጠረጥሩ ይችላሉ። እነዚህና ሌሎች ነገሮች ናቸው merge እንዳይሆኑ እና ለዚህ ቶሎ ምላሽ እንዳይሰጡ ያደረጋቸው፣
ወደኋላ ያደረጋቸው። መልካም፣ በጣም የሚገራርሙ ጥሩ ጥሩ ሀሳቦች ነው ያነሳነው መሀመድ፣ በጣም አመሰግናለሁ። የመጨረሻ ማጠቃለያ ከመሀመድ ኢብራሂም ከአሶሳ ስቱዲዮችን እንወስዳለን። መሀመድ፣ እስቲ እንግዲህ እነዚህ ባንኮች ቀደም ሲል ስናነሳ እንደነበረው አንደኛው የኢንቨስትመንት ዘርፍ ነው። የሀገራችን ኢኮኖሚ ቀላል የማይባል እንቅስቃሴዎች ያሉበት ነው። በጣም ብዙ የስራ እድል የተፈጠረበት ሴክተር ነው። እንደ ሀገር ባለን ስታንዳርድ ባለን ደረጃ እንዲጠፉ ወይም ደግሞ በውጭ ባንኮች ደግሞ dominate ተደርገው ማንነታቸውን እንዲያጡ ፍላጎት የለም አይደለ? እንደ መንግስትም እንደ ህዝብም ይሄንን እንዲሆን አንፈቅድም። ግን ደግሞ በፍጥነት merge አድርገው ተወዳዳሪ ሆነው ደግሞ ዝግጁ መሆናቸውን ማሳየት ደግሞ ያስፈልጋልና ከዚህ አንጻር የምታነሳው ሀሳብ ካለ እስቲ በማጠቃለያነት ወስደዋለን።
አዎ፣ actually እንትን ነው፣ አሁን እያየውኝ ነበርና የተወሰነ ባንኮች መነጋገር ጀምረዋል። Actually ውስጥ ለውስጥ እንደዚህ በ officially ባይሆንም የተወሰነ ባንኮች መነጋገር ጀምረዋል merge ለማድረግ። ሁለተኛ ደግሞ እስከሚቀጥለው አንድ ዓመት አካባቢ ይመስለኛል እና የተቀመጠው threshold የተሰጣቸው እፎይታ እሱ ነው። እና ምንድን ነው ሳይ የነበረው አብዛኛው ባንኮቹ የተቀመጠላቸው threshold ላይ ለመድረስ I think ወደ 200 ቢሊዮን ብር ይመስለኛል ወደ ገበያ መውጣት አለበት፣ stock ኡ ወደ ገበያ share ኡ መሸጥ አለበት የሚል እንትን እያየሁኝ ነበር። እና እቺ 200 ቢሊዮን በተለያዩ እንትን ነው ሂዶ የሚሆነው እና እንደው እውነት ይሄ ይሳካል ወይ የሚል ጥያቄ እንትን አድርጌ ያለሁኝ። አንደኛ stock market ኣችን ገና አዲስ ነው።
ገና ነው።
አዲስ ነው። Shareholder ኡ share ኡ በተለይ የባንኩ በጥቂት ግለሰቦች ተይዞ እንትን ሲደረግ ነበር። በጥቂት ግለሰቦች ሲያዙ የነበረው ስለሆነ እነሱ እውነትም ፍቃደኛ ልክ ስታነሱ እንደነበረው ፍቃደኛ ሆኖ ይሸጣሉ ወይ? ይሄ 200 ቢሊዮን በዚህ አጭር ጊዜ ውስጥ ተሽጦ ሊመጣ ይችላል፣ ሊጠቃለሉ ይችላል ወይ? ከዚህ አንጻር እኔ በበኩሌ የሚሆን አይመስለኝም። ስለዚህ የሆነ ሊሆን የሚችለው ይዋሃዳሉ የሚል ሀሳብ ነው ያለኝ። ምንም ምክንያቱም ያን ያህል የሚቀርባቸው ነገር የለም። አንድ ነገር አዲስ ሆኖ ሲመጣ ፍራቻው ሊሆን ይችላል፣ ሌሎቹ ነገሮቹ ስጋቶቹ ሊሆን ይችላል፣ የ profit margin ኡ ሊወሰድብን ይችላል ምናምን ብላችሁ እንዳነሳችሁት እሱ ፍራቻ ሊሆን ይችላል እንጂ ምንም የሚቀርባቸው ነገር የለም። ምክንያቱም ሁለት ሶስት አራት ባንኮች ሲዋሃዱ የነበረውን ካፒታል ያድጋል። የነበረውን ካፒታል ሲያድግ most probably እያንዳንዱ shareholder ከነበረበት ከፍ ወይ ባለበት ዝቅ ብል እንኳን በተወሰነ መልኩ ነው ሊሆን የሚችል እንጂ ያን ያህል ተአምር የሆነ በራሳችሁ profit ላይ ይፈጠራል የሚል እሳቤ የለኝም። Of course ይሄ በጥናት ላይ መመሰረት አለበት። ስለዚህ በውጭ ባንኮች dominate ሆኖ ማንነታችሁ ይጠፋሉ የሚል ባንኮች ይኖራሉ ብዬ አላስብም። ከራሳችሁ ካላችሁ analysis ሰርቶም ካሉ ወዲያውኑ merge አድርጎ ወደ ፈለጉት አቅጣጫ ማንነታችሁን በጠበቀ የነበራችሁን የ asset የ liquidity እና የሌሎቹን በጠበቀ merge ያደርጋሉ የሚል ሀሳብ ይኖረኛል ብዬ አስባለሁ። ቀደም ብሎ ራሳችሁን አስቦ አይቶ ያለው ሁኔታ ማያዋጣ ከሆነ Analysis ሰርቶ ወደሚሆን merge ይሆናሉ ያደርጋሉ ብዬ አስባለሁኝ። ሌላኛው ደግሞ ካልሆነ market ኡን በደንብ ሞቅ ሞቅ አድርጎ ያለውን እንትን ራሳቸው ማዘጋጀት ነው የሚጠበቅባቸው። ሁለት አማራጭ ነው። ምክንያቱም ሀገሪቱ እየተጎዳች ነው። ሀገሪቱ እየተጎዳች ስለሆነ ያለችዋን ትንሽዬ ፋይናንስ ደግሞ በአግባቡ ኢንቨስትመንት ላይ መዋል አለበት። እኛ ትናንሽዬ ብሮቹ ከ interest የምናገኘውን ብቻ መጠበቅ የለብንም። ባንክ አይደል? እንደዚህ መሆን የለበትም። እንደ አራጣ መሆን የለም አይደል እንዴ? ያቺ ትናንሽዋ እንትኖቹ ብቻ መሆን የለበትም። ሰፋ ማለት አለበት ባንክ። እሳቤው ከማይክሮ ፋይናንስ በላይ ነው። እሳቤው ከአራጣ አበዳሪ በላይ ነው። እሳቤው ከትናንሽ account በዚህ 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 እየተከፈቱ መሆን አለበት ተብሎ የሚጠበቅ አይደለም። ባንክ እንደዛ አይደለም። ስለዚህ ከዛ በላይ መሆን ስለሆነ ሁለት አማራጭ ነው ያላቸው። ወይ ፈጠን ብሎ ባለው አጠር ያለ ጊዜ ውስጥ ካፒታላችሁን ሰብስቦ ማደግ፣ ራሳችሁን በቴክኖሎጂ እና በሰው ኃይል ማስተካከል፣ ካልሆነ ማንነታችሁን በማያጠፋ የነበረውን economic of scale፣ የነበራችሁን economic of scale ወይም experience ን በማያጠፋ መልኩ ራሳችሁን በፈቀዱት merge አድርጎ ይዘጋጃሉ ብዬ አስባለሁኝ።
መልካም መልካም፣ ጥሩ፣ በጣም ጥሩ ነጥቦች ነው ያነሳነው። በጣም አድርጌ አመሰግናለሁ። መሀመድ ኢብራሂም ካሶሳ ስቱዲዮአችን፣ በጣም አድርጌ አመሰግናለሁ። መጨረሻ ሀሳብ አለ እንዴ?
ተወሰናለኝ። ይሄ ለምሳሌ merge ሲሆኑ ለምን ጥቅም ያገኛሉ፣ ቢሆኑ ምን እድል ይፈጠርላቸዋል ለባንኮቹ በሚለው ጉዳይ ላይ አንደኛ ይሄ competitiveness ኡ በጣም እየጨመረ ይሄዳል በባንኮች መሀል።
አሁን ላይ ቀደም ሲል መሀመድም ሲያነሳው እንደነበረ ተወዳዳሪነታቸው ወይም የመወዳደር ልማድም የላቸውም። የትኛውም ባንክ ብትሄድ ተመሳሳይ አይነት አገልግሎት ነው የሚሰጥ። ከዚህ የተሻለ በጣም ትንንሽ ናቸው።
አዎ፣ ስለዚህ አብረው ሲሆኑ አንደኛ የውጭም ባንኮች ስለሚገቡ ይሄንን በደንብ contend ለማድረግ የግድ ምን ያስፈልጋቸዋል? አብረው መጣመርና ያን ውድድር በትክክለኛ የውድድር ሜዳ ላይ በጣም contend ማድረግ ይፈልጋሉ፣ compete ማድረግ ይፈልጋሉ። ይሄን አንደኛ እግዳቸው እንዲህ ተሰብስቦ የነበረው እንትናቸው ተፍታቶ በደንብ ስራ እንዲሰራ ያደርጋቸዋል። ሌላ ይሄ የ banking product ኦች አሉ። እነዚያ እዚህም እዛም ተበታትኖ የነበረው ሰብሰብ ብልና ምክንያቱም እያንዳንዱ product produce ሲደረግ እንትን ሲደረግ cost ያስፈልገዋል። ስለዚህ ይህን cost minimize ያደረገ ምርጥና ስታንዳርዱን የጠበቀ የባንክ product ኦች እንዲመሰረቱ ያደርጋል። ሌላው ሰብሰብ ሲሉ ጠንካራ የፋይናንስ base ይኖራቸዋል። ጠንካራ finance base ሲኖራቸው አንደኛ ለአሁን በጣም ለኢንቨስትመንት ማነቆ የሆነው የፋይናንስ አቅርቦት ችግርና የ financial inclusion ችግር እየተፈታ ይሄዳል። ሌላ የአስተሳሰብና የ leadership የጥበብን ልምድ ከሀገር ውጭ ከመጡት ባንኮችም በተጨማሪ እርስ በራሳቸው best practice አለ። Really experience share ያደርጋሉ አንዱ ባንክ ከሌላው። ስለዚህ ይሄ አስገዳጅ በሆነ ሁኔታ merge ሲደረጉ ልክ ቀጥ ብለው ምናደ ልምድ ይቀያየራሉ። የሰራተኛን ልምድ ይቀየራሉ።
የአንዱን gap አንዱ ይሞላዋል።
የአገልግሎት አሰጣጥ ስታንዳርድ ባንክ ከባንክ ይለያያል። ስለዚህ የአገልግሎት አሰጣጥና የ leadership ጥበብን ጭምር በዛው ደረጃ exchange ይደራረጋል። ይሄ ምን ያደርጋቸዋል? ብርቱ እንደሆኑና at least ውድድሩን ላጠረ ጊዜ በጣም የሚያንገዳግዳቸው ቢሆኑም ከጊዜ በኋላ ግን የቴክኖሎጂ exchange ም የ knowledge exchange ም ስለሚኖር ጠንካራ ሆነው ያን experience ወደ asset ነት የመቀየር probability ያቸው high ይሆናል።
መልካም፣ በጣም ጥሩ ጊዜ ነበረን። በጣም አድርጌ አመሰግናለሁ። በጣም ብዙ ምክረ ሀሳቦችን አንስተናል በውስጡ። እንግዲህ ያው ቀደም ሲል እኔም ለማንሳት እንደሞከርኩት የሀገር ሀብት የሀገር ኢንቨስትመንት እንደመሆኑ መጠን በሌሎች ባንኮች ያው ተጠልፎ እድሉ ኖሮ ሌሎች ባንኮች ቢመጡ ተወዳዳሪ ሆኖ እንዲቀጥል እንጂ መንግስትም ሕዝብም እንደዛ አይነት ፍላጎት እንዳለው ነው የምንረዳው። ግን ያው በፍጥነት ደግሞ የሀገሪቷን የኢንቨስትመንት አማራጮች በጣም ማፍጠንና የተሻለ ደረጃ ላይ ማድረስ የሀገር እድገት ወይም የሀገር ኢኮኖሚ እድገት ላይ አስተዋጽኦ እንዲያደርጉ ፈጥነው ተወዳዳሪ ሆነው መብቃት እንዳለባቸው ግን በዚሁ ማንሳት እወዳለሁ። በጣም አድርጌ አመሰግናለሁ። መሐመድ ኢሳ በወራቤ ዩኒቨርሲቲ የምጣኔ ሀብት መምህርና ተመራማሪ፣ እንደዚሁም ደግሞ ከአሶሳ ስቱዲዮአችን መሐመድ ኢብራሂም በአሶሳ ዩኒቨርሲቲ የምጣኔ ሀብት መምህርና ተመራማሪ የነበረው እንግዶቼ። እንግዲህ ተመልካቾቻችን የዛሬው ፕሮግራማችን ይሄን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በሌላ ጊዜ ሌላ ርዕሰ ጉዳይ ይዘን እንመጣለን። ወይኒቱ አባተ ውይይቱን እየመራው ከእናንተ ጋር ቆይታ አድርጌያለሁኝ። ሰላሙ ነው።